በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስራቅ ከምዕራብ እንደሚርቅ በደላችንን አርቀህ፣ አባት ለልጁ እንደሚራራ የራራህልን ብቻህን ጌታ የሆንክ ልዑል እግዚአብሔር ሆይ፣ የምሕረትህ ወሰን ሰውን የመውደድህ ዳርቻ በሆነውና ከመስቀልህ በቀር ቋንቋ በማይገልጸው ፍቅርህ የቀረብከን፣ ሳንወድህ ወደኸን፣ ስንሸሽህ በርኅራሄ እስከ መቃብር የተከተልከን ፍቅር ነህና በተረዳንህ መጠን እናከብረሃለን። ጌታ ሆይ፣ ዘመናችንን ዋጅተህ የቃልህንም ደጆች ከፍተህ አስተምረን። ይህ አገልግሎት ላንተ ክብር፣ ለእኛ ተስፋ ለምናደርግህ ጥቅምና በረከት፣ ለጠላታችን ለሰይጣን ውርደት እንዲሆን ቅዱስ መንፈስህ ያግዘን። አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወዳጆች እንደምናመሻችሁ። በምሕረትና በጸጋው ያሰበን፣ ባይገባንም ዘውትር በምሕረቱና በቸርነቱ የሚጠብቀን የአባቶቻችን አምላክ ልዑለ ባህሪ ልዑል አምላካችን እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የዛሬውን የወንጌል አገልግሎት በትንቢተ ሚልክያስ ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ተጽፎ በምናገኘው የመጽሐፍ ቅዱስ ክፍል ላይ እንመሰርታለን። የትምህርታችንን ርዕስ ምዕራፍ 1 ቁጥር 2 ላይ ተጽፎ የምናገኘውን ኃይለ ቃል አድርገን እግዚአብሔር መንፈስ ቅዱስ በረዳን መጠን እግዚአብሔር የሚያስተምረንን በጋራ እንሰማለን። እስኪ ይህን ርዕስ አብራችሁኝ ትላላችሁ። ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር።
ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር።
ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ትንቢተ ሚልክያስ በመባል የሚታወቀው የመጽሐፍ ቅዱስ ክፍል ሁላችንም በቀላሉ መጽሐፍ ቅዱስን ስናገላብጥ እንደምናየው የብሉይ ኪዳን ትንቢት ፍጻሜ ሆኖ በአዲስ ኪዳን መግቢያ ላይ የምናገኘው ከጌታችን ከኢየሱስ ክርስቶስ ልደት በፊት ቀደም ብሎ ከ400 ዓመት የተጻፈ የመጽሐፍ ክፍል ነው። ይሄ ትንቢት የተነገረበትን ዘመን ታሪክ ስንመለከት ለ70 ዘመን በባቢሎን ምርኮ የነበሩ እስራኤላውያን ከምርኮ ተመልሰው የፈረሰው መቅደሳቸውን በነዘሩባቤል በነ ሐጌ አማካይነት አንጸው ለአምልኮ የሚገባው ነገር በደንብ ተደላድሎ እግዚአብሔርን ከምርኮ በፊት በነበረው ሁኔታ ወደሚያመልኩበት የአምልኮ ነጻነት ከመጡ በኋላ የተገለጠ ትንቢት ነው። እነዚህ ሰዎች በአምልኮ መቅደስ ዙሪያ ቢኖሩም አገልግሎቱን በመፈጸም የሚታዩ ለመቅደሱ ስርዓት የቅርብ ሰዎች ሆነው የተገለጡ ሰዎች ቢሆኑም ከመጽሐፉ ታሪክ እንደምንመለከተው እግዚአብሔርን በተገቢው መልኩ እያመለኩ እንዳልሆነ፣ የሚሰሩት ስራና የግል ሕይወታቸው በእግዚአብሔር ፊት አንድ አይነት እንዳልነበረ፣ ከዚህም የተነሳ መስዋዕታቸው እግዚአብሔርን እንዳላስደሰተው፣ አገልግሎታቸው የእግዚአብሔርን ልብ እንዳልነካ መጽሐፉ ያሳየናል። የነቢዩ የሚልክያስ አገልግሎት ዓላማ ከምርኮ የተመለሱ ሰዎች አሁን ባሉበት ማንነት ከቀጠሉ ተመልሰው ለባርነት ተላልፈው የማይሰጡበት ምክንያት ስለማይኖር፣ ከዚያም ባሻገር ደግሞ ያለ ተስፋ መኖራቸው ሕይወታቸውን የበለጠ ስለሚያጨልመው ጌታችን የኢየሱስ ክርስቶስ መገለጥ ሩቅ እንደማይሆን በምዕራፍ 3 ከቁጥር 1 ጀምሮ እነሆ የቃል ኪዳን መልእክተኛዬ የምትናፍቁትም መሲህ ይገለጣል፣ እሱም እንደ ነሐስ አንጥረኛ እሳትና እንደ አጣቢ ሳሙና ነው በማለት፣ ከዚያም ባሻገር በምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም ይላችኋል የሰራዊት ጌታ እግዚአብሔር፣ እናንተ የያዕቆብ ልጆች ሆይ ጠፍተናል አትበሉ፣ ምክንያቱም እኔ እግዚአብሔር አልተለወጥኩም፣ ዘመኑ ረዘመ እንጂ ቃል ኪዳኔ አልታጠፈም የሚል መልእክት በነቢዩ አማካኝነት ይዞ እንደመጣ እናያለን። የነቢያት አገልግሎት ሶስት አይነት መልክ ነበረው። የመጀመሪያዎቹ ነቢያት ከምርኮ በፊት የሚላኩ ነቢያቶች ናቸው። ህዝቡ በኃጢአቱ ጸንቶ ለባርነት ተላልፎ እንዳይሰጥ ህዝብን በማስጠንቀቅ የሚያገለግሉ ናቸው። ይሄ ደግሞ በዘመናት ሙሉ የሚሰራውን የእግዚአብሔርን ባህሪ የሚወክልና የሚያሳይ እውነት ነው። እግዚአብሔር ሳይናገር ምንም ነገር አድርጎ እንደማያውቅ ከአዳም ውድቀት ጀምሮ የእያንዳንዱን የጥፋትም ሆነ የበጎ ዘመናትን ታሪክ ስንመለከት እግዚአብሔር ከጥፋት በፊት ይናገር እንደነበረ መጽሐፉ ያሳየናል። አዳም ከመውደቁ በፊት እግዚአብሔር ተናግሮ ነበር።
ቃኤል አቤልን ከመግደሉ በፊት እግዚአብሔር ተናግሮ ነበር። በኖህ ዘመን የነበሩ ሰዎች በጥፋት ውሃ ከመጥፋታቸው በፊት እግዚአብሔር ተናግሮ ነበር። በዘመነ ሎጥ የነበሩ የሰዶምና የገሞራ ሰዎች በእሳት በፍርድ ከማለቃቸው በፊት እግዚአብሔር ተናግሮ ነበር። እግዚአብሔር ሳይናገር የሚያደርጋቸው ነገሮች እንደሌሉ፣ እግዚአብሔር ከጥፋት በፊት ቋንቋ እንደነበረው በዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር ለአባቶቻችን በብዙ መንገድና በብዙ ጎዳና ተናግሮ አሁን ሁሉ ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እንዳለ ቅዱስ ጳውሎስ በየዘመናቱ በብዙ መንገድ በብዙ ጎዳና እግዚአብሔር መልእክትና ምክር እንደነበረው መጽሐፉ ያሳየናል። ነገር ግን የሰው ልጅ ትልቁ በሽታና ትልቁ ችግር ከእግዚአብሔር ቃል ወይም ከእግዚአብሔር መልእክት ሳይሆን ከመከራው ነውና ሰው የሚማረው ከመውደቃቸውና በስቃይ ከመማቀቃቸው በፊት እግዚአብሔር እንዲጠነቀቁ በመልእክተኞች በኩል ወደ እነሱ ሕይወት ይመጣ ነበር። የእነዚህ ነቢያት አገልግሎት ከምርኮ በፊት ሰዎች ወደ ችግር ውስጥ ከመግባታቸው በፊት ሰዎችን ማስጠንቀቅ ነበር። የሁለተኞቹ ነቢያት አገልግሎት በተለያየ ምርኮ የወደቁት ሰዎች እግዚአብሔር እንደተዋቸው አድርገው እንዳያስቡ፣ ተስፋ እንዳይቆርጡ፣ በወደቁበት እንደሚቀሩ አድርገው እንዳያስቡ፣ እግዚአብሔር አሁንም ፍቅር እንደሆነ ቢመለሱ እንደሚመለስ፣ እግዚአብሔር አሁንም ለሚጠፉ ሰዎች እንደሚራራ ይሄንን የእግዚአብሔርን ባህሪ በማሳየት ሰዎች ንስሐ እንዲገቡ፣ እንዲመለሱ፣ እንደገና የእግዚአብሔር ምሕረት ወደ እነሱ እንዲመጣ ራሳቸውን ለዚህ ሁኔታ እንዲያዘጋጁ የሚያገለግሉ ነቢያት ናቸው። በሶስተኛ ደረጃ የሚታዩ ነቢያት እንደ ነቢዩ እንደ ሚልኪያስ አይነቶቹ ከምርኮ በኋላ ከድል በኋላ መጥተው ህዝቡን የሚያገለግሉ፣ ህዝቡ ባገኘው ድልና ነጻነት ተንደላቆ እንደገና ተመልሶ ወደ አዘቅት እንዳይወርድ ህዝቡን ባሉበት ቦታ እንዲጠነቀቁ ወይም ደግሞ እግዚአብሔርን በመፍራት እግዚአብሔርን በማሰብ እንዲኖሩ የሚያስጠነቅቁ ነቢያት ናቸው። ከነዚህ ነቢያት አንዱ ነቢዩ ሚልኪያስ ነው። ህዝቡ አሁን ከባርነት ወጥቷል፣ ወደ ሀገሩ መጥቷል። የፈረሰውን መቅደስ በሚያምር ሁኔታ አንጣለው ሰርተዋል። ከመቅደሱ ውጪ በውጨኛው ክፍል የሚቀርብ መስዋዕት የሚቀርብበት ታላቅ መሰዊያ አለ፣ የነሐስ መሰዊያ ተብሎ የሚታወቅ። በዚያ የነሐስ መሰዊያ ላይ የሚያቀርቡት የእህል ቁርባንና ልዩ ልዩ መስዋዕቶች አሉ። ወደ መታጠቢያው ሰን ይመጣሉ። ከዛ አልፎ ወደ ውስጠኛው ክፍል ይገባሉ። መቅረዞች ግራና ቀኝ አሉ። በመቅደሱ ውስጥ የህብስት ገበታ አለ። እዚያ ላይ የሚያኖሩት መስዋዕት አለ። ከዛ ባሻገር በውስጠኛው ክፍል ታቦቱ ባለበት ክፍል የሚቀርበው አገልግሎት ደግሞ የተለየ ክብርና የተለየ አገልግሎት ነበር። በውጨኛው ክፍል ሌዋውያን ዘወትር ለአገልግሎት እየገቡ ይወጣሉ። 24 ሰዓት የሚነደውን የዘይት መስዋዕት ያቀርባሉ። በውስጠኛው ክፍል ደግሞ ሊቀ ካህኑ በዓመት አንዴ ለኃጢአት ማስተስሪያ የሚሆነውን መስዋዕት በመያዝ ወደ ውስጠኛው ክፍል ይገባል። ይሄ ስርዓት እግዚአብሔር እንዳዘዘው እየተከናወነ ነው ያለው። ሌዋውያን እያገለገሉ ነው። የአሮን ልጆች እያገለገሉ ነው። ህዝቡን በመቅደሱ ዙሪያ እግዚአብሔርን ለማምለክ የሰንበትን ቀን አስቦና ጠብቆ ይመጣል። ይሄ በዛ ህዝብ ህይወት ውስጥ እየተከናወነ ያለ ሁኔታና ስርዓት ነው። እግዚአብሔር ወደ እነዚህ ሰዎች ሲመጣ በእነሱ ህይወት ውስጥ ያየው ነገር አለ። እግዚአብሔር መጽናናትንም ይዞ ተግሳጽንም ይዞ ነው የመጣው። ወደ እነዚህ ሰዎች ይዞ ሲመጣ በሌሎቹ የመጽሐፍ ክፍሎች ከምናውቀው በተለየ መልኩ ሰባት ጥያቄዎችን ለህዝቡ ሲያቀርብ እግዚአብሔር ለሚጠይቃቸው ጥያቄ ደግሞ እንደገና እግዚአብሔርን በጥያቄ ሲሞግቱ ያየንበት የመጽሐፍ ቅዱስ ክፍል ነው። እግዚአብሔር ሰባት ጥያቄዎችን በማምጣት የእነዚህ ሰዎች ህይወት ያለበትን ትክክለኛ መልክ ሲያሳያቸው እናያለን። ከጥያቄዎቹ አንዱ ክብሬን አቀላችኋል የሚል ጥያቄ ነው። አምላካችን ሆይ መቼ ነው ክብርህን ያቀለልንህ አሉ ህዝቡ። ምክንያቱም እግዚአብሔርን ማክበር ማለት በመቅረዙ ውስጥ ዘይት መጨመር፣ እግዚአብሔርን ማክበር ማለት በህብስት ገበታው ላይ ህብስት ማኖር፣ እግዚአብሔርን ማክበር ማለት በነሐስ መሰዊያው ላይ መስዋዕት ማኖር ነው። ለእነዚህ ሰዎች በማዕጠንቱ ላይ ዕጣን ካለ አገልግሎቶቹ በተገቢው መልኩ እየተከናወኑ ከሆኑ ሌዋውያን ስርዓት ጠብቀው በተመደበላቸው ሰሙን ማገልገል ከቻሉ በቃ አገልግሎት ማለት ይሄ ነው፣ ይሄ ነው እግዚአብሔር ደስ የሚሰኝበት አምልኮ ብለው አምነዋል። ከዚህ የተነሳ ይሄ ስርዓት ተንጣሎ ነው ያለው፣ እያደረጉት ነው ያለው። መቅደሱ በሚያምር ሁኔታ በወርቅ ተንቆጥቁጦ ተሰርቷል። ብዙዎች ተረባርበው ሁሉን አደላድለዋል። ግን በመቅደሱ ዙሪያ የተሰበሰቡ ሰዎች አልተሰሩም። ህይወታቸው የተበላሸ ነበር። ያልተሰሩ ሰራተኞች፣ ያልታነጹ አናጺዎች፣ እንደ እግዚአብሔር ሐሳብ ያልተበጁ ግን የእግዚአብሔርን ክብር ለማስፋት በመቅደሱ ዙሪያ ዋጋ ከፍለው የሚንቀሳቀሱ ሰራተኞች ናቸው። እነዚህን ሰዎች እግዚአብሔር ከሰሩት ስራ በላይ እነሱ መስራት ፈለገ። ምክንያቱም የፈረሰና የተበላሸ ማንነት በህይወታቸው አለ። በተበላሸና በፈረሰ ማንነት የሚያደርጉት ነገር ለእግዚአብሔር ምንም አይደለም።
ዛሬም በጣም ብዙ ሰዎች ሕይወታቸው የተበላሸ ነው፣ እነሱ አልተሰሩም። እግዚአብሔር በክብር ሊኖር በሚችልበት ሁኔታ ሕይወታቸው ለእግዚአብሔር እውነት አልተሰጠም። ግን በመቅደሱ ዙሪያ እያስጨበጨቡ ገንዘብ በመስጠት፣ በሚታነጹ ሕንፃዎች ዙሪያ ያቅማቸውን በማድረግ፣ በቤተ ክርስቲያን ዙሪያ በሚያስፈልገው ነገር ሁሉ አለሁ በማለት ወገባቸውን ታጥቀው የሚሰሩ፣ ለቤተ ክርስቲያን ሲባል፣ ለአገልግሎት ሲባል፣ ለመቅደሱ ስርዓት ሲባል በጭራሽ የማይሰስቱ በቅንነት የሚያደርጉ ሰዎች አሉ። እግዚአብሔር ከነሱ ሕይወት የሚፈልገውን አያስቡም። እነሱ ለእግዚአብሔር እንደሚያስፈልጉ አስበው ወይም ደግሞ ለእግዚአብሔር ሕይወታቸው እንደሚያስፈልግ አስበው ይህን ሲያደርጉ አናይም። የጌታቸው እንደሚያስፈልገው፣ የሚሰጡት እንደሚያስፈልገው፣ የድካማቸው እንደሚያስፈልገው፣ የላባቸው እንደሚያስፈልገው ብቻ ያስባሉ። ከዚህ ማንነታቸው የተነሳ በመቅደሱ ዙሪያ ያሉት ሰዎች እግዚአብሔርን ደስ ስላላሰኙ በነቢዩ አማካይነት አላከበራችሁኝም ሲላቸው መቼ ነው ያላከበርንህ አሉ። ከዚህ በላይ ማክበር አለ ወይ? ስርዓቱ ይሄው እንደዚህ ሆኗል። ከዚህ በፊት እኮ ፈርሶ ለዚህን ያህል ዘመን ያህል መቅደስ አልነበረም። አሁን አነጽን፣ ይሄ ትውልድ ይሄን አበጀ፣ ይሄን አደረገ። ስለዚህ እንዴት አላከበራችሁኝም ትላለህ በማለት እንደገና እግዚአብሔርን ጠየቁት። በውኑ ልጅ አባቱን እንደሚያከብር እናንተ እኔን ታከብሩኛላችሁ ወይ? ወይም ሎሌ ጌታውን እንደሚያከብር እናንተ እኔን ታከብሩኛላችሁ ወይ? አባት ከሆንኩ ክብሬ ወዴት አለ? አምላክስ ከሆንኩ መፈራቴ ወዴት አለ? ይህ ሕዝብ እንደ አምላክ አያመልከኝም፣ እንደ አባት አያከብረኝም አለ። እግዚአብሔር ከስጦታቸው በላይ እንደ ልጆች በፊቱ የሚኖሩትን ኑሮ እንደፈለገው ነው መጽሐፉ የሚያሳየን። እግዚአብሔርን ሰይፍ እንደታጠቀ ወታደር፣ ሁልጊዜ ለፍርድ እንደተዘጋጀ ዳኛ እያሰብነው በእግዚአብሔር ፊት የምንኖረው ኑሮ እግዚአብሔር በእርግጥም ፈራጅና ዳኛ ቢሆንም እግዚአብሔር ግን የሚፈልገውና የሚረካበት እንዳልሆነ ቃሉ ያሳየናል። በአባትነት ክብሩ እንድናየው ይፈልጋል። እንደ ወላጅ እንድናየው ይፈልጋል። ለእኛ በሚከፍለው ዋጋ ውስጥ እንድናየው ይፈልጋል። ለሰው ልጆች ባለው ዓላማ ውስጥ እንድናየው ይፈልጋል። እግዚአብሔር በዚህ ነገር ውስጥ ያለውን ቦታ እንዲያውቁ ይፈልጋል። እነሱ እግዚአብሔር ለነሱ ባለው ነገርና በትክክል እነሱም ለሱ ሊኖሩት በሚገባው ኑሮ ዙሪያ ሕይወታቸው ባዶ ነው። ምክንያቱም ለረጅም ዘመን ትንቢት ሲነገር ሰምተዋል። ከዛ የትንቢት ቃል በመነሳት እግዚአብሔር የተናገረውን አልፈጸመም፣ ቃል ኪዳኑ አልተከናወነም። ስለዚህ ሁሉ ነገር መሆን ስላለበት አባቶቻቸው ስላደረጉት እንዲሁ ይደረጋል እንጂ መሆን ስላለበት አይደለም የሚሆነው። ከዚህ የተነሳ ደንብ አስከባሪዎች ናቸው። እግዚአብሔር ይሄንን አየ። ከዚህ የተነሳ እንደ አባት አይደለሁም ለእናንተ ሲል እናያለን። መቼም ሁላችንም በወላጆቻችንና በእኛ መካከል ያለውን ህብረት እናውቃለን። ምንጊዜም ቢሆን በወላጆቻችን ፊት እኛ ልጆች ነን። ፕሮፌሰሮች ልንሆን እንችላለን፣ ዶክተሮች ልንሆን እንችላለን፣ አገር የምንመራ ሰዎች ልንሆን እንችላለን፣ ታላላቅ የጦር ሰዎች ልንሆን እንችላለን። በእውቀታችን፣ በገንዘባችን፣ በስልጣናችን ትልልቅ ሰዎች ልንሆን እንችላለን። ለወለዱን ግን ምንጊዜም ልጆች ነን። ወላጆች እኛን የሚያዩበት ዓይንና እኛ ስለ ራሳችን የምናውቀው እውቀት ሁልጊዜ ይለያያል። እኔ እኮ ሕፃን አይደለሁም እንላለን። አንዳንዴ ከቤተሰቦቻችን ጋር እንታገላለን። እኔ እኮ ይሄን ማሰብ እችላለሁ ተውኝ እንላለን። ማንም ሰው በእኛ ሕይወት ጣልቃ እንዲገባ አንፈልግም። በተለይ ከወላጆቻችን ጋር በብዙ መልኩ ልንሟገት እንችላለን። ወላጆቻችን እኛን አሁን ባለንበት የእውቀት እርከናችን ውስጥ ወይም ደግሞ ባለንበት ማንነታችን ውስጥ ስለማያውቁን፣ ምክንያቱም በወላጆቻችን ማንነት ውስጥ ሕፃን ሆነን ተጨነባብሰን ከወላጆቻችን በተገኘንባቸው በመጀመሪያዎቹ የልጅነት ጊዜያችን ያለንን ሕይወት፣ ከዛም ባሻገር እየተነሳን ስንወድቅ ዳዴ እያሉ እጆቻችንን ይዘው ሲያነሱንና ሲያንቀሳቀሱን፣ ስንወድቅ ስንነሳ፣ ስንታመም በትንሹም በትልቁም ነገር ወደ ሐኪም ቤት ይዘውን ሲሮጡ እኛን ለማሳደግ የከፈሉትን ዋጋ በልጅነታችን እየተኮላተፍን በወላጆቻችን ያለንን መልክና ያለንን ማንነት ነው የሚያውቁት። ከዚህ የተነሳ እኛ ራሳችንን እንደ ትልቅ ቆጥረን ስንንቀባረር እነሱ ትላንትና በእቅፋቸው ያጫወቱትን ሕፃን ስለሆነ የሚያዩት እኛ በእኛ ሕይወት ዙሪያ ካለን ሐሳብ እነሱ ስለኛ የሚያስቡት ይለያል። ስለዚህ ሁልጊዜ ይሳሳሉ። ሁልጊዜ በሰላም ወጥተን የምንገባ አይመስላቸውም። ሁልጊዜ አደጋ የሚገጥመን ይመስላቸዋል። ሁልጊዜ ጥሩ ካልሆኑ ሰዎች ጋር ስንውል የምንበላሽ ይመስላቸዋል። ሁልጊዜ እኛ እንደምናጠፋ አያስቡም። ብናጠፋ እንኳ ሌሎች የጥፋታችን ምክንያት እንደሆኑ ያስባሉ። የከሌ ልጅ ነው ልጄን ያበላሸው፣ ልጄን አቃታለሁ ይላሉ ወላጆች። ምክንያቱም እኛን በሕፃንነት ታሪካችን ጭምር ወላጆቻችን ስለሚያውቁ። አንድ ልጅ በወላጆቹ ፊት በእንዲህ አይነት ማንነት አድጎ ለታላቅ ቁም ነገር ይበቃል፣ ለክብር ይበቃል ሲባል ያ ልጅ እንደታሰበለት ለበጎ ነገር ባይሆን ምናልባትም ድንጋይ ላይ ፀሐይ ሲሞቅ የሚውል፣ ወጪ ወራጁን ሲላከፍ የሚውል፣ ባገኘው አጋጣሚ ተጠቅሞ ሲሰርቅና ሲዘርፍ የሚውል፣ በዚህ ማንነቱ በዚህ ባህሪው የተነሳ የተገጣጠበ፣ ሲመታ ሲፈለጥ የሚውል፣ እየታሰረ ሲፈታ በዚህ የተበላሸ ታሪኩ የሚታይ ልጅ ቢሆን ወላጆች ምን ያህል ልባቸው ሊጎዳ እንደሚችል፣ ሊሰበር እንደሚችል እናውቃለን። አሉ እንዲህ አይነት ልጆች ያሏቸው ሁልጊዜ በየቤተ ክርስቲያኑ በጎዎችን ባዩ ቁጥር ሲሳሉ የምናያቸው፣ እንደው የልጄን ነገር አደራ የሚሉ፣ እንዲህ ካደረክልኝ እንዲህ አደርግልሃለሁ የሚሉ በጣም ብዙ ሰዎች አሉ። በእንዲህ አይነት መልኩ ወላጅ እየተሳለ የልጁን ክብር እየናፈቀ አንድ ቀን ይለወጥልኛል ብሎ የልጁን በጎ ነገር እየተመኘ በቤተ ክርስቲያን ዙሪያ ደፋ ቀና እያለ ሲንቀሳቀስ ያ ልጅ እንደታሰበለት በጎ ባይሆን እንደው አንድ ቀን ሲዘርፍ ተገኝቶ ሕግ አስከባሪ በጥይት ብሎ ቢደፋው እርግጠኛ ነኝ አካባቢው ሰዎች የእጁን ሰጠው፣ ለካ እግዚአብሔር ይፈርዳል፣ ለካ እግዚአብሔር ይሰራል ሊሉ ይችላል። ልጇ ሜዳ ላይ ወድቆ በደም ተለውሶ ሬሳው ሜዳ ላይ ወድቆ የምታይ ወላጅ ግን በእርግጠኝነት ገላገለኝ እንደማትል እናምናለን። በሰላም አምሮበት ውሎ ከገባው ተሳክቶለት ኖሮ ካረፈው ይልቅ አንድ ቀን ሳያርፍ ሁሉ እንደተፋው እንዳራቀው ፊት እንደተጨማደደበት ወይም ደግሞ እንደተገለለ የሚያልፈው ሰው ሕይወት እርግጠኛ ነኝ ለወላጆች የማይረሳ የማይረሳ አሳዛኝ ነገር እንደሚሆን። ለዚህ ነው ሕዝቅኤል ምዕራፍ 18 ቁጥር 32 ላይ የሟቹን ሞት አልፈቅድም ይላል የሰራዊት ጌታ እግዚአብሔር፣ ተመለሱና በሕይወት ኑሩ የሚል ቃል ተጽፎ የምናየው። እግዚአብሔር እንደ ወላጅ ስለሆነ በእኛ ሕይወት ዙሪያ ያለው ልክ ወላጆች በሌባው ልጃቸው ተስፋ እንደማይቆርጡ፣ አንድ ቀን ሰው ይሆናል ብለው እንደሚያስቡ፣ አንድ ቀን ይለወጣል ብለው እንደሚደክሙ፣ እግዚአብሔር ፊት ሁል ጊዜ እንደሚተጉ፣ እንደሚሳሉ፣ አንድ ቀን የዛን ክብር ለማየት እንደሚጓጉ እንዲሁ እግዚአብሔር በእኛ ተስፋ የማይቆርጠው እንደ ልጆች በፊቱ እንድንኖር የሚፈልገው ከዚህ ማንነቱ የተነሳ ነው። ስለዚህ በሟቹ የሚረካ፣ በሞተው ልጁ የሚዝናና፣ እግዚአብሔር ገላገለኝ የሚል ወላጅ ወይም ደግሞ የቅርብ ሰው እንደማይኖር እንዲሁ በእኛም ሕይወትና በእኛም ሞት የሚሰማው የሚያዝን የማንንም ጥፋት የማይፈልግ አምላክ አለ። ግን እግዚአብሔርን የምናይበት ዓይናችን አሁንም ገና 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 በተገቢው መልኩ አልተከፈተም። እግዚአብሔርን በፍርዱና በበቀሉ እንጂ በፍቅሩና በምሕረቱ ገና አላወቅንም። እግዚአብሔር ለእኛ ባለው ዓላማ ገና አልተረዳነው። እግዚአብሔር ለሕይወታችን አሁንም ገና ሩቅ ነው። እያንዳንዱ ነገራችንን የምናያይዘው ከፍርዱ ጋር ነው፣ ከቁጣው ጋር ነው። ይሄ እየታሰበን ነው እግዚአብሔርን የምናመልከው። ይሄንን የሚያውቀው እግዚአብሔር እንደ አባት አላያችሁኝም ነው ጥያቄው። በአንድ ቤተሰብ ውስጥ የሚኖሩ ወላጅና ልጆች ቢኖሩ አንዳንድ ጊዜ ይፈጠራል አይደል? ልጅ የምትገባበት ጓዳ ይኖራታል፣ ወይም አንዱ ገብቶ የሚቆልፈው የራሱ class ይኖረዋል። አንዳንዴ ከወላጆች ጋር ሰላም ሳይባባሉ ልጆች በአንድ ቤተሰብ ውስጥ እንደተኮራረፉ ወጥተው ይገባሉ። ይሄ በእያንዳንዱ ጓዳ የምናየው እውነት ነው። አያስጠላም? ኩርፊያ ያለበት ቤት አያስጠላም ወይ? አያስጠላም? ደስ ይላል ማለት እንደዚህ በቃ ከንፈራችንን ዘርግተን ወይም ደግሞ ለምቦጫችንን ዘርግተን ተኮራርፈን ግንባራችንን ከስክሰን እንደ ጠላት አንድ ቤት ውስጥ ዝም ብለን አይጥና ድመት ሆነን ዝም ብለን ያለ ጥሩ ሰላምታ ገብተን አይከብድም? ይከብዳል። አንድ ጊዜ አገልግዬ ከአንድ አውደ ምሕረት ስወርድ በጣም የሚገርምህ ነገር ልንገርህ አለኝ አንዱ። የሚገርመኝ ነገር አንድ ቀን የረባ ሰላምታ ከእናቴ ጋር ሰላም ተባብዬ አላውቅም አለ። ወይ ስገባ ወይ ስወጣ በር ላይ አያታለሁ፣ እም እላታለሁ፣ እሷም እም ትለኛለች አለ። ምን ማለት እንደሆነ እኔም ገብቶኝ አያውቅም አለ። እና አንዳንዴ በቃ የሆነ ደስ የማይል ቤተሰባዊ ፍቅር የሌለበት ህብረት የሌለበት ኑሮ እንኖራለን። እግዚአብሔር ያጣው ይሄንን ነገር ነው። ህብረት ይፈልጋል እግዚአብሔር። ቀድሞም የፈጠረን ለህብረት ነው። ከድንግል ማርያም በተዋሃደው አካል ፍጹም ሰው ሲሆን በከብቶች ግርግም እንደ ማንኛውም ተራ ሰው ሰው ሆኖ ሲኖር ከኃጢአተኛው ከነውረኛው ጋር ከቀራጩ ጋር ሲወጣ ሲገባ የእግዚአብሔር ዓላማው የእግዚአብሔር ፈቃዱ እያከናወነ ያለው ትልቁ ነገር እዚያ ገነት ላይ ጀምሮት የነበረውንና በሰይጣን ተንኮል የተበላሸውን ህብረት መቀጠል ነው። በፍጹም ተዋህዶ ከኛ ጋር አንድ መሆን ነው። ከዚህ ማንነቱ የተነሳ እግዚአብሔር ይፈልገናል። የኛ የሆነውን ነገር ሳይሆን እኛን ይፈልገናል። ስጦታችንን ሳይሆን ህብረታችንን ይፈልጋል። እንደ ልጆች በፊቱ ሆነን እንደ አባት አባ አባ ብለን በልጅነት ስልጣን እንድንጠራው እግዚአብሔር ይፈልጋል።
አባ አባት ብለን የምንጮህበትን የልጅነትን ስልጣን እንጂ የፍርሃትን መንፈስ አልተቀበልንም ይላል ቅዱስ ጳውሎስ። ስለዚህ ልክ እንደ ልጆች ነው በእግዚአብሔር ፊት መኖር ያለብን። ልክ በጣም በቃ የሚያንደላቅቀው፣ የሚያሞላቅቀው፣ የሚያስፈልገውን ነገር የሚረዳው፣ የሚረዳው፣ በቅርብ የሚከታተለው ወላጅ ያለው ልጅ በቃ ያየውን ሁሉ ግዛልኝ እያለ በወላጆቹ ፊት እንደሚንቀሳቀስ ትንሽ ልጅ እግዚአብሔር በሱ ላይ ታምነን ሁሉን ነገር ጥለን አባ እንድንለው ይፈልጋል። አባት ከሆንኩ ክብሬ፣ አምላክ ከሆንኩ መፈራቴ ወዴት አለ? መች እንደ ልጆች በፊቴ ሆናችሁ? ስለዚህ አላከበራችሁኝም። ለነሱ ክብር ማለት የሚያስፈልገውን መስጠት ነው። አላከበራችሁኝም ማለት ከኔ ጋር ህብረት የላችሁም። የረባ ጸሎት አንጸልይም፣ ግን ገብተን ወጥተን እንደ እንስሳ ውለን እናድራለን። የረባ አምልኮ የለንም፣ መጽሐፍ ቅዱስ ጋር ህብረት የለንም። የምንኖረው ኑሮ አለ። በዚህ ኑሮ እግዚአብሔርን የምናከብረው ይመስለናል። እድል ሲኖረን በቃ ወረድ ብለን በየመንገዱ ከመኪናችንም ከምንም ወረድ ብለን በቃ ጠቅለን የምንወትፋት ገንዘብ አለች። በቃ ለእግዚአብሔር ያ ትልቅ ነገር ነው። አንዳንዴ በዓልም ምንም ሲኖር ጧፉንም ጣኑንም ሌላውንም ነገር እጥፍጥፍ አድርገን በወረቀት ጠቅለን ይሄንን ውሰጅና እዛ ስጭልኝ፣ ይሄንን አድርስልኝ ብለን እንሰጣለን። ይሄ በቂ እንደሆነ እናስባለን። ይሄ ነው እግዚአብሔርን ልብ የነካው። ስለዚህ እንደ ልጆች በፊቴ አይደላችሁም፣ እንደ አባት አላከበራችሁኝም፣ እንደ አምላክ አላመለካችሁኝም በማለት የመጀመሪያውን ጥያቄ ለሕዝቡ ሲያቀርብ እናያለን። ከዚህ በኋላ አላከበሩኝም የተባሉት እነዚህ ሰዎች እንዴት ነው ያላከበርንህ የሚል ጥያቄውን በጥያቄ የመመለስ ሙግት ውስጥ እንደገቡና እግዚአብሔርም ከዚህ አስከትሎ ብዙ ነገር ሲላቸው እናያለን። አምልኮ ማለት ይሄ ከሆነ፣ እኔን ያከበራችሁት በዚህ መንገድ ከሆነ፣ ይሄንን ክብር የምትሉት ከሆነ፣ ምናልባትም መስዋዕት አቅርባችሁ መሄዱን ይሄን ብቻ እንደ ትልቅ ነገር የምትቆጥሩት ከሆነ ምን አለ በእናንተ ላይ ደጅ የሚዘጋ ነቢይ ባገኘሁኝ። አከበርን ብላችሁ እንዳትመጻደቁ፣ ሰጠነው ብላችሁ እንዳትኮሩ፣ በሰጣችሁት ነገር እንዳትመጻደቁ፣ ምን አለ በእናንተ ላይ በሩን የሚዘጋ ነቢይ ባገኘሁኝ አለ እግዚአብሔር። ሌላው ከዚህ ጋር የሚያነሳው ሌላው ጥያቄ ሁላችሁ የአንድ አባት ልጆች አይደላችሁም ወይ አለ። እንዳታታልሉ መንፈሳችሁን ጠብቁ። በመሰዊያው ላይ የተንጣለለ እንባ አለና እግዚአብሔር አልተመለከተንም እግዚአብሔርም አልሰማንም ትሉኛላችሁ። መሰዊያው በእንባ ተሞልቷል አላቸው። በሚያስገርም ሁኔታ ህዝቡ ደንግጠው እግዚአብሔር ሆይ እንዴት ሆነ? የአባቶቻችንን ስርዓት የጣስነው እንዴት ነው? ድንበሩን የተላለፍነው እንዴት ነው? ደግሞስ መሰዊያው ላይ ያለው እንባ ምንድን ነው? በማለት እንደገና እግዚአብሔርን ይጠይቁታል። ሁላችሁም ድንበር ተላልፋችኋል፣ የአባቶቻችሁን ቅጥር ጥሳችኋል አላቸው። እነሱ ስለ አጥር ሊያስቡ ይችላሉ። ያነጹትን የቤተ መቅደሱን ዙሪያ ስለሚያውቁ በነ ነህምያ የተገነባውን በ12 በሮች የሚከረቸመውን የእስራኤልን ታላቅ ግንብ ስለሚያውቁ የትኛው አጥር ነው የተጣሰው አሉ። ቃል ኪዳናችሁን አፍርሳችኋል አላቸው። ምክንያቱም እናንተ በመሰዊያው ላይ መስዋዕት ታደርጋላችሁ፣ የሰራዊት ጌታ እግዚአብሔር አላየንምም ብላችሁኝ ታሙኛላችሁ። መስዋዕት አቅርባችሁ ትሄዳላችሁ። እንዴት አድርጌ መስዋዕታችሁን ልስማው አለ እግዚአብሔር፣ ልቀበለው አለ። ምክንያቱም የካዳችኋቸው የልጅነት ሚስቶቻችሁ እንባ መሰዊያው ላይ ተንጣለዋል አለ እግዚአብሔር። እያስለቀሱ እግዚአብሔርን ማምለክ አይቻልም። በክህደት ተውጦ እርስ በርስ እየተደማሙ እየተገፋፉ እግዚአብሔርን ማክበር አይቻልም፣ አይቻልም። አንዳንዴ ቤታችን ውስጥ እሾህ ሆነን በመቅደሱ ዙሪያ እንደ ምንጣፍ ብንነጠፍ ለሰው ሊሆን ይችላል፣ ለእግዚአብሔር ግን ይሄ ምንም አይደለም። ቃል ኪዳን ጥሳችኋል፣ የአባቶቻችሁ ድንበር ተጥሷል፣ የቃል ኪዳን ሰዎች አይደላችሁም። እንዳታታልሉ መንፈሳችሁን ጠብቁ፣ ሕሊናችሁን ጠብቁ፣ አታላዮች ናችሁ አላቸው። በየትኛው መንገድ ብለው ሲናገሩ አልጠበቁትም። እግዚአብሔር ጓዳቸው ድረስ እንደሚገባ፣ ቡሃቃቸው ድረስ እንደሚመጣ፣ መኝታቸው ድረስ እንደሚደርስ አላሰቡ። እግዚአብሔርን እዛ መቅደስ ውስጥ ወስነውታል። በመቅደሱ ዙሪያ ለክተውታል። በጣም ብዙ ሰዎች አሉ። እግዚአብሔርን ልክ ከመቅደሱ ከቤተ ክርስቲያን ሲወጡ እዛው ግቢ ውስጥ የዘጉበት የቆለፉበት ይመስላቸዋል። ስለዚህ እግዚአብሔር መቅደስን ያለው በመቅደሱ ዙሪያ ገና ከውጭ ከገረገራው ከውጭ ጫማቸውን ያወልቃሉ። በቃ በዛ ዙሪያ ያላቸው ስነ ስርዓት ለየት ይላል። ቤተ ክርስቲያን ነኝ ያለሁት ስለዚህ ክፉ አልናገርም ብለው ስለ ራሳቸው ይናገራሉ። ወደ ጓዳቸው ወደ ቤታቸው ሲገቡ ግን ችግር አለ። እግዚአብሔር እንባ አለ መሰዊያው ላይ አላቸው። በትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር ነቢዩ ኢሳይያስን እንደዚህ አለው፣ ጩህ አለው፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለእስራኤልም ቤቶች ኃጢአታቸውን ንገር አለ።
ስለምን ጾምን? እግዚአብሔር አልተመለከተንም። ስለምንስ ጸለይ? እግዚአብሔርን አልሰማንም ይሉኛል። በውኑ ይህን እግዚአብሔር የሚከብርበት ጾም ትለዋለህ ወይ? እኔ የመረጥኩት ጾም ይሄ ነው ወይ? ራስን እንደ እንግጫ ወይም ደግሞ እንደ ቀጤማ መሬት ላይ ማነጠፍ፣ ከአልጋ ላይ መውረድ፣ ስጋጃ ላይ መውረቅ፣ ከዛም ባሻገር ደግሞ ይሄ ይበላል ይሄ አይበላም ብሎ መለየቱ ይሄ ብቻውን ጾም ነው ወይ? በእውነት ይሄንን የሱባኤ ወቅት የጾም ወቅት የተቀደሰ የሱባኤ ወቅት ትለዋለህ ወይ አለ እግዚአብሔር። ምክንያቱም ሰራተኞቻችሁ በቤት ያነባሉ አለ። የድሃው ገንዘብ ኪሳችሁ ውስጥ ይጮሃል። ብዙዎች በእናንተ ምክንያት ያለቅሳሉ። ግን በመቅደሱ ዙሪያ መጥታችሁ የእግዚአብሔር የተቀደሰ ጊዜ ነው ብላችሁ ከአልጋ ላይ ወርዳችሁ መሬት ላይ ትነጠፋላችኋል። ይሄንን የተቀደሰ ጾም ትሉታላችሁ? በእውነት እንዲህ ባለ ሁኔታ ነው ሰው ለእግዚአብሔር ራሱን የሚያዋርደው? እስኪ ለተራበው እንጀራችሁ ይቆረስ፣ ለታረዘው እራፊያችሁ ይጣል፣ የተጠቃውን አሳርፉ፣ የሚያዝነውን እንባ አብሱ። እስኪ ይሄን አድርጉና እኔ አልሰማችሁ እንደሆነ ታዩኛላችሁ። እስኪ እንዋቀስ፣ መጀመሪያ የምታደርጉትን አስተካክሎና እኔ አላደርግ እንደሆነ ታዩኛላችሁ ሲለን ያለ። እኛ ስለምናደርገው ነገር ብዙ አይመለከተንም። እግዚአብሔር በሕይወታችን ማድረግ ስላለበት ነገር ግን ጠዋት ማታ እንሟገታለን። እኛ መሆን ስላለብን ነገር ብዙ የሚያገባን አይመስለንም። እግዚአብሔር አላደረገውም ብለን የምንነጫነጭባቸውና የምናኮርፍባቸው ምክንያቶቻችን ግን እጅግ ይበዛል። እኛ ቃሉ እንደሚለን በእግዚአብሔር ፊት መሆን አንችልም። እግዚአብሔር ግን እንዲያደምጠንና እንዲያሳካልን በነገር ሁሉ ከእግዚአብሔር ጋር እንሟገታለን። ይሄ የኛ ድካም ነው። እግዚአብሔር እስኪ ውረዱ፣ ለተራበው ይቆረስ እንጀራችሁ፣ ለታረዘው ይሁን ልብሳችሁ፣ እስኪ እርዷቸው፣ የሚያለቅሱትን አጽናኑ፣ በቤታችሁ ያሉትን ሰራተኞች ጥቀሟቸውና ብርሃናችሁ እንደ ማለዳ ጮራ ጽድቃችሁም እንዲህ አይወጣ እንደሆነ ታዩኛላችሁ። በእውነት የእናንተ ብቻ አይደለም፣ ከብዙ ትውልዶች ጀምሮ የተፈረሰው መሰረት እንደገና ይታነጻል፣ ይሰራል። ብዙዎች በዚህ መልኩ ከመጣችሁ ያርፋሉ፣ ይጽናናሉ፣ ይበጃሉ፣ እንደገና ይገነባሉ። አንተም ሰባራውን ጠጋኝ የመኖሪያ መንገድም አዳሽ ትባላለህ፣ የብዙ ሰዎች ሕይወት ይታደሳልና ሲልና ያለን ቃሉ። ስለዚህ ሌሎች እንዲታደሱ፣ የፈረሰው እንዲታነጽ፣ የወደቀው እንዲነሳ፣ የተሰበረው እንዲጠገን፣ የባዘነው እንዲያርፍ ጸሎታችን ጸለይን ከማለት አልፎ በዚህ ጊዜ ጀምረን በዚህ ጊዜ ፈጸምን ከሚለው ታሪክ አልፎ ትርጉም ያለው እንዲሆን የግድ ከእግዚአብሔር ጋር መደማመጥ ያስፈልጋል። እግዚአብሔር ይህንን ነው እያለ ያለው። መሰዊያው ላይ እንባ አለ ታደርጋላችሁ፣ መሰዊያው ላይ መስዋዕት ታኖራላችሁ፣ ደግሞ ታሙኛላችሁ ተመልሳችሁ እግዚአብሔር አልሰማንም ትሉኛላችሁ፣ እንዴት ልስማችሁ አለ። ምክንያቱም መሰዊያው ላይ እንባ ተንጣለዋል። ብዙዎች ስለእናንተ በእናንተ ምክንያት ያለቅሳሉ። የብዙዎች እንባ በእናንተ ምክንያት ይፈሳል። በእናንተ ተንኮል የተጎዱ በቤታችሁ አሉ። የልጅነት ሚስቶቻችሁን ክዳችኋል። ሴቶቻችሁን ታስለቅሳላችሁ። ቃል ኪዳናችሁን ጥሳችኋል። እንዴት አድርጌ መስዋዕታችሁን ልቀበለው ሲለን ያለ። ዛሬም እግዚአብሔር የእያንዳንዱን እንባ ይመለከታል። በቤታችን የምንኖረው ኑሮ፣ በሕይወታችን ዙሪያ ያለውን ነገር እግዚአብሔር ይቃኛል። በመቅደሱ ዙሪያ በምንኖረው ኑሮ ብቻ እግዚአብሔር ሕይወታችንን አይለካም። ይህንን ማንም ሰው ሊያስተውለው እንደሚገባ ልናስተውል ይኖርብናል። ወደዚህኛው የታሪክ ሐሳብ እንደገና ስመጣ እግዚአብሔር በቤታቸው ባለው ነገር ምክንያት ሊሰማቸው እንዳልቻለ፣ መስዋዕታቸውን ሊቀበል እንዳልቻለ ሲናገራቸው እናያለን። ዛሬም በዚሁ መንገድ እግዚአብሔር ይሰራል። ኑሯችንን ማየት ይኖርብናል። ሕይወታችንን ማየት ይኖርብናል። ጓዳችንን ማየት ይኖርብናል። እዚህ እያስለቀሱ በመቅደሱ ዙሪያ የፈለገውን ነገር ብናደርግ እግዚአብሔር ለዚህ ማንነታችን የሚኖረው ምላሽ በጣም ቀዝቃዛ ነው የሚሆነው። አስታውሳለሁ፣ አንድ ሰው ትዝ ይለኛል። ይሄ ሰው በቤቱ ልክ እንደ አውሬ የሚፈራ ሰው ነው። ሚስቱ በተለይ ስታየው እግሯ ነው የሚንቀጠቀጠው። በጣም በቃ በቁጣው በጥፊው ይታወቃል። እና ይሄን ነገር እንደ ትልቅ ዝና እዛ በየባንኮኒው ላይ በሚጠጣበት በየድራፍት ቤቱ ባንኮኒ ላይ ተቆልሎ ያወራል። የኔ ሚስት እኮ ቀና ብላ እንዴት እንደምትንቀጠቀጥ በፊቴ፣ ልጆቼ እንዴት ስርዓት እንዳላቸው ይላል። ገና ከውጭ ሲመጣ እሱ የልጆቹ ጓደኞች አባታችሁ መጣ ብሎ ይናገራል። ዱላ ካለ መጥረጊያ ካለ ምን ካለ ልጆቹ መደበቅ የመጀመሪያ ስራቸው ነው። ምክንያቱም በኃይሉ ነው የሚታወቀው። የጎረቤት ሰዎች እዛ ቤት መጥተው ቡና ሲጠጡ አይታዩም። ያ ቤተሰብ ብቻውን ተገልሎ ነው የሚኖረውና በዚህ ማንነቱም ይመጻደቃል። ሚስቴ እኮ እንደዚህ ናት፣ ልጆቼ እንደዚህ ናቸው። በየቦታው ይሄ እንደ ትልቅ ነገር ያወራል። ታዲያ አንድ ወቅት ትልቅ ጉባኤ ተዘጋጅቶ አንድ ጉባኤ ይመጣል። ድንገት ነው የመጣው። ስብከቱ የእሱን ሕይወት የሚዳስስ ሆነና እግዚአብሔር አስተማረው። ሰውየው ልቡ ተነክቶ በጣም አዝኖ ተመልሶ ይሄዳል።
ሲወጣ ከቤተ ክርስቲያን ደጅ መጽሐፍ ቅዱስ ገዝቶ ነው የገባው። ቤት ከደረሰ በኋላ መኝታ ቤት ገብቶ ያው ቤተሰቦቹ ስለማያጫውቱት እንደ አውሬ ስለሚፈሩት ብቻውን ነው የሚያመሸው የሚያድረው። ከዚህ ማንነቱ የተነሳ መጽሐፍ ቅዱሱን ለማንበብ የተሻለ ጊዜ ያገኘ። መጽሐፍ ቅዱሱን ማንበብ ይጀምራል። ሳያውቀው ህይወቱ እየተቀየረ መጣ። ሁሉ ነገሩ እየተለወጠ መጣ። የሚፈሩት ልጆቹን ለማቅረብ መታገል ጀመረ። ሚስቱ ማመን አቃታት ለውጡን። ስለዚህ ልትቀርበው በጣም ትሰጋው ጀመር። ምን አስቦ ነው ይሄ ሰውዬ? ጥርጣሬ ከፍቅሩ ጀርባ ከሚያደርገው አዲስ ማንነት ጀርባ ጥርጣሬ አላቸውና አንድ ጊዜ ስራ እሄዳለሁ ብሎ ከቤት ወጥቶ ይሄዳል። የረሳው ዕቃ ነበርና ወደ 4 ሰዓት ገደማ የረሳውን ፍለጋ ወደ ቤት ተመልሶ ሲመጣ የመንደር ሴቶች ተሰብስበው ቡና ለመጠጣት ተቀምጠዋል። በሩ ክፍት ስለነበር በዛ ሰዓት ይመጣል ተብሎ ስላልታሰበ ዝም ብሎ ሰውየው በተከፈተው በር ገባ። ሴቶቹ ተሰብስበዋል፣ መሮጥ አይችሉም። ድንገት ይፋጠጣሉ። ሰውየው እኛን አሰናብታችሁ ተሰብስባችሁ ቡና ትጠጣላችኋል ምናምን ብሎ እንደ መቀለድ ያደረገውና ያው ቀልዱንም በሰላም አላዩትም። ወደ መኝታ ቤት ይገባና የሚፈልገው ነገር ይዞ ከወጣ በኋላ ሊሄድ ይልና ወንበር ስቦ ፊታቸው ይቀመጣል። ሊያቀርባቸው ጥረት አደረገ። ለመቀለድ ጥረት አደረገ። ለመጫወት ጥረት አደረገ። ነገሩን ለመለወጥ ጥረት አደረገ። አላመኑትም። ሁሉም ተፈራርተው እንደሚዋጋ በሬ በግንባራቸው ያዩታልና መጨረሻ ላይ አንድ ሴትዮ እየተላመዱ ብዙ ካወሩ በኋላ ሰውየው መሄዱንም ትቶ ብዙ ጊዜ ከነሱ ጋር አጠፋ። ብዙ ካወሩ በኋላ መጨረሻ ላይ ያለውን ሁኔታና የተለየውን ነገሩን ስታይ በጣም ገረማት። አንተ አለችው፣ ድሮ እኮ እንዳንበሳ ነበር የምንፈራ፣ ያ ሁሉ ግርማ ሞገስ የት ገባ? በአንድ ጊዜ ተለወጥክ አለችው። ሰውየው አዎ ልክ ነሽ፣ ድሮ እንዳንበሳ ነበርኩ፣ አሁን ግን መድኃኔዓለም ሰው አድርጎኛል፣ እንደ ሰው ተመልከቱኝ አላቸው። እንደ አውሬ የሚፈሩ ሰዎች አሉ። እንደ ሰው መሆን ይሻላል አይደል? ሰው መሆን ይሻላል። አንበሳም ቢሆን ያው አውሬ ነው። እንደ ሰው ጤናማ አይምሮ ያለው ለቤቱ ለኑሮው ለትዳሩ የሚሆን ሰላማዊ ማንነት ከኛ ማንነት ይጠበቃል። ከዚህ ውጭ ሆነው በቤተ ክርስቲያን ዙሪያ ባላቸው ነገር እግዚአብሔርን ለማክበር የሚደክሙ ሰዎች የዋሆች ናቸው። መሰዊያው ላይ እንባ አለ። እንዴት ልመልከተው መስዋዕታችሁን፣ ስጦታችሁን እንዴት ልየው አለ እግዚአብሔር። እንዴት ልመልከተው? ምክንያቱም ብዙዎች በእናንተ ምክንያት ያነባሉ። ሰው እያስለቀሱ በቤት ውስጥ ባለው ነገር ጥሩ ሳይሆኑ ብዙዎች በእኛ ህይወት ወይም ደግሞ በእኛ ኑሮ እያዘኑ እግዚአብሔርን ማክበር አይቻልም። ስለዚህ እግዚአብሔር መሰዊያው ላይ ይሄ አለ በማለት ሲወቅሳቸው እናያለን። በሶስተኛ ደረጃ እግዚአብሔር የሚያነሳው ነገር አለ። የፍርድ አምላክ እግዚአብሔር ወዴት አለ ትሉኛላችሁ? ትክክለኛውን ፍርድ እንዳደረገ ፍርድ ከኔ ትለምናላችሁ። እግዚአብሔርን ማምለካችን፣ በመቅደሱ መኖራችን፣ ራሳችንን በመቅደሱ ዙሪያ ማዋረዳችን ምን ይረባናል ትሉኛላችሁ? በዚህም ነገር ታሙኛላችሁ አለ እግዚአብሔር። እነሱ ለእግዚአብሔር የተሻለ ቀረቤታ እንዳላቸው እንዲሁ መጠን እግዚአብሔር ለሕይወታቸው የሚያደርገው በጎ ነገር ይናፍቃሉ። ስለዚህ እግዚአብሔር ፊት በኖሩት ኑሮ መጠን እንዲከፍላቸው ስለሚመኙ እኛ በመቅደሱ ዙሪያ ራሳችንን በማዋረዳችን ምን አገኘን? ይሄው ኃጢአተኞች እንደ ሊባኖስ ዝግባ ተሳክቶላቸው በነገር ሁሉ ሆኖላቸው ይንቀሳቀሳሉ። እኛ የእግዚአብሔር በመሆናችን በመቅደሱ ዙሪያ በመኖራችን እግዚአብሔርን በማምለካችን ምን አገኘን? ይሄው ነውረኞች በየጥንቆላው ስፍራ የሚንደፋደፉ ሰዎች የተሻለ ክብር የተሻለ ማንነት አላቸው። እሱም በማክበራችን ምን አገኘን? የብዙዎቹ ጥያቄ ነበር። እግዚአብሔር የሚፈሩት ሰዎች፣ እግዚአብሔርን ተስፋ የሚያደርጉ ሰዎች ተሰብስበው እግዚአብሔር ፍርድ አቁሟል ሲሉና ሲያሙት እግዚአብሔር ሰማ። የፍርድ አምላክ ወዴት አለ ሲሉት እግዚአብሔር ሰማ። እንዲበይንላቸው ሲመኙ እግዚአብሔር ሰማ። እንደ ጽድቃቸው መጠን ምድራዊ ምላሽ እንዲሰጣቸው ሲናፍቁ እግዚአብሔር ሰማ። በጸሎታችን ያገኘነው ምንድን ነው? በእግዚአብሔር ቤት በመንቀሳቀሳችን ምን አየን? ይሄው ኃጢአተኞች ተሳክቶላቸዋል ይሉ ነበር ነው የሚለው ቃሉ። አንዳንዴ በእግዚአብሔር ፊት የምንኖረው ኑሮ ከሚኖረን ኑሮ ከምንኖረው ኑሮ ጋር እያነጻጸርን የእግዚአብሔር የሆነውን ክብርና መንፈሳዊ የሆነውን ጸጋ የምናይበት አይን ይለያል። ምን አገኘን እንላለን። ጠዋት ማታ ቤተክርስቲያን ተንቀሳቅሰን ከእግዚአብሔር ጋር ኖረን በተለያየ መልኩ እግዚአብሔርን አስበን ከዓለማዊው ተለይተን ራሳችንን ጠብቀን ኑሯችንን እንደ እግዚአብሔር ሐሳብ ለማስተካከል ጥረት አድርገን ምን አገኘን? ይኸው ነውረኞች ተሳክቶላቸው እንደ ሊባኖስ ዝግባ ከፍ ብለው ይኖራሉ። እነከሌ ምን ሆኑ? በየጠንቋይ ቤቱ እየተንደፋደፉ፣ በየአውሊያ ቤቱ እየተንደፋደፉ፣ የግፍ እንጀራ እየበሉ፣ ጉቦ እየተቀበሉ፣ በአመፃና በተንኮል የተለያየ ነገር እየሰሩ ይኸው ምን ሆኑ እነከሌ? እነሱ አምሮባቸው የለ ወይ? ብዙዎች እንደዚህ ይላሉ። እግዚአብሔር ከዚህ ማንነታቸው የተነሳ እንዲመጣና አይዟችሁ እነዚህ ሰዎች ተዋርደው እንደ ቀጤማ ደርቀው እናንተ ደግሞ በተራችሁ ለምልማችሁ ትታያላችሁ እንዲላቸው ጠብቀው ነበር። እግዚአብሔር ወደ እነዚህ ሰዎች ከመጣ በኋላ የመለሰላቸው መልስ ለየት ይል ነበር። እኔ የምሰራበት ዘመን ይመጣል አለ። እኔ በምሰራበት ዘመን ግን እነዚህ ገንዘብ ይሆኑኛል አለ። እኔ በምሰራበት ጊዜ ፍርድ ይገባቸዋል የምትሏቸው ኃጢአተኞች ይዋጃሉ። የሥራ ዘመን ከፊት ለፊት ያለ፣ ምክንያቱም ክርስቶስ ሊገለጥ 400 ዘመን የቀረው ዘመን ላይ ነው ይሄ ትንቢት እየተነገረ ያለው። የሥራ ቀኔ ቀርቧል። የምትናፍቁት የቃል ኪዳን መልእክተኛ ሊመጣ ነው። ኢየሱስ ክርስቶስ ይሄን ሁሉ ታሪክ ይቀይራል። ስለዚህ የፍርድ አምላክ ወዴት አለ አትበሉ፣ አትሙኝ። እኔ የምሰራበት ዘመን ይመጣል። እነሱን ጥዬ እንደ በደላቸው ፈርጄባቸው ሳይሆን እነሱን ሰርቼ አሳያችኋለሁ አለ እግዚአብሔር። እግዚአብሔር ሰርቶ ነውረኞች ንስሐ ቢገቡ ይሻላል። እግዚአብሔር ሰርቶ ግፈኞች ሞተው ብናይ የቱ ነው የሚሻለን? እግዚአብሔር ይቅጣ፣ እግዚአብሔር ይፍረድ፣ እግዚአብሔር ይበይን። ለክርስትናችን እንቅፋት የሆኑ በቤተ ክርስቲያን ላይ ሾተል የሳሉ በተለያየ መልኩ ለወንጌል መሰናክል የሆኑ ሰዎች ይቀጡ። እግዚአብሔር ፍርዱን ያሳየን። የአንድ ቀን ስልጣን ቢሰጠኝ ብለን እናውቃለን አይደል? የአንድ ቀን ስልጣን ቢሰጠኝ ከሌ እንደዚህ አድርጌ እነ ከሌ እንደዚህ ብዙ እንመኛለን። የአንድ ቀን ስልጣን ቢኖረን የምናተራምሰው ይበዛል፣ እርግጠኛ ነኝ። እንዲህ አይደለም እግዚአብሔር የሚሰራው። እኔ የምሰራበት ዘመን ይመጣል። ምክንያቱም እሳት ከሰማይ አውርዶ ሰዶምና ገሞራን በፍርድ ገልብጦ ዓለም የእግዚአብሔር ገንዘብ አልሆነ። በንፍር ውሃ ዓለምን አጥፍቶ ዓለም የእግዚአብሔር ገንዘብ አልሆነ። እነ ኦዚያን በለምጽ ተመተዋል። እነ አቤሮን እነ ዳታን ምድር ተሰንጥቃ ውጣቸዋለች። ብዙ አመፀኞችን እግዚአብሔር ቀጥቷል። እነ ኤልዛቤል እንዴት ውሻ ደማቸውን እስኪልሳቸው ድረስ እንደተቀጡ፣ እነ ናቡከደነጾር እንደ እንስሳ ሳር እንደጋጡ፣ እነ ፈርዖን ውሃው ሰጥመው እንደቀሩ፣ እግዚአብሔር ትዕቢተኞችን እንዴት እንደቀጣ መጽሐፍ ቅዱስ ያሳየናል። በዛ የቅጣት መንገድ እግዚአብሔር በአዲስ ኪዳን ዘመን እንዲቀጥል ፈለጉ። የፍርድ አምላክ አልፈረደም አሉ። እኔ በምሰራበት ጊዜ ገንዘብ ይሆኑልኛል እነሱ። እግዚአብሔር የሥራ ዘመን ሆኖ ነው ነፍሰ ገዳዩ ሳውል ቅዱስ ጳውሎስ ተብሎ እንዲጠራ እድሉን ያገኘው። እግዚአብሔር የሚሰራበት ዘመን ሆኖ ነው እነ መግደላዊት ማርያም ይኖሩበት ከነበረው የኃጢአት እርኩሰት ወጥተው የእግዚአብሔር ገንዘብ የሆኑት። የእግዚአብሔር የሥራ ዘመን ሆኖ ነው እግዚአብሔር በአዲስ ልደት ብዙዎችን አጥቦ የእግዚአብሔር ገንዘብ ያደረገው። እኔ እንኳ እንዳነሳሁት አሁን ካለው ድካማቸው ያልጀመረው እግዚአብሔር፣ አሁን ካለው ስንፍናቸው ያልጀመረው እግዚአብሔር የመጀመሪያው ምዕራፍ የመጀመሪያውን ቁጥር ሲጀምር ወደድኳችሁ ብሎ ነው የጀመረው። ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር ይላል ቃሉ። ህዝቡ በጥርጣሬ አዩት። ምክንያቱም ሕይወታቸውን ስለሚያውቁ ወደድኳችሁ ሲላቸው ተጠራጠሩ። በዚህ ዓለም ኑሮ ውስጥ ያለ ምክንያት ሰው ሰውን ሊጠላ ይችላል እንጂ ያለ ምክንያት የሚገነባ ፍቅር የለም። ጓደኝነት ምክንያት ላይ ይመሰረታል። የትዳር ህብረት ምክንያት ላይ ይመሰረታል። ጉርብትና ምክንያት ላይ ይመሰረታል። ሁላችንም የምንወዳቸው ለምን እንደምንወድ፣ የማንወዳቸው ለምን እንደማንወድ እናውቃለን። በምክንያት ላይ ተመስርተን እንጸየፋለን፣ እናቀርባለን። ይሄ እውነት ነው። ውስጣቸውን ያውቁ ስለነበር ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር ሲላቸው ሁሉም አምላካችን ሆይ በምን ምክንያት ወደድከን አሉት። እግዚአብሔር መለስ አለና ያዕቆብና ኤሳው ሁለቱ ወንድማማች አልነበሩም ወይ አለ። እኔ ያዕቆብን ወደድኩ። ይህን ታደርጋለህ የሚለኝ ማን ነው? የአባታችን የያዕቆብን ታሪክ ወደ ኋላ መለስ ብለን ለማየት ጊዜው ባይፈቅድልንም እንዲሁ ለማስታወስ ያህል ከዘፍጥረት ምዕራፍ 27 ጀምሮ ምን አይነት ሰው እንደነበረ መጽሐፍ ቅዱስ ያሳየናል። ለራሱ ካለው ፍቅር የተነሳ የገዛ ወንድሙን በረሃቡ ገብቶ በድካሙ ገብቶ አታሎ የብኩርና መብቱን የነጠቀ ሰው ነው። ማልልኝ፣ አንድ ጊዜ እንዳጎርስህ ከምሰራ ወጥ እንዳበላህ በቃል ኪዳን የብኩርና መብትህን ስጠኝና እኔ ይሄንን አደርግልሃለሁ ያለ ራስ ወዳድ ሰው ነው። እኔ ኤሳው ነኝ ብሎ በአባቱ ፊት ቀርቦ የተባረከ ያታለለ ራስ ወዳድ ሰው ነው። ለሱባኤ ሳይሆን በዚህ ማንነቱ የተነሳ ወንድሙ እንደሚገለው ሲያስብ ወደ አጎቱ ወደ ላባ የተሰደደ ችግር የነበረበት ከገዛ ኃጢአቱ የተነሳ ይኮበልል የነበረ ሰው ነው ያዕቆብ። እግዚአብሔር ሎዛ በሚባለው መንገድ ላይ ከያዕቆብ ጋር ተገናኘ። ያዕቆብ ስደት ላይ ነው ያለው። እግዚአብሔር በራእይ ከያዕቆብ ጋር የተለየ ግንኙነት አደረገ። በተኛበት ቦታ ሆኖ ያዕቆብ ወደ ላይ የተዘረጋውን ታላቅ መሰላልና በመሰላሉ አናት ላይ ያለውን እግዚአብሔርን አየ። እግዚአብሔርም ወደ ያዕቆብ ድምፁን አሰማ፣ እኔ የአባቶችህ አምላክ እግዚአብሔር ነኝ፣ በምትሄድበት ሁሉ ካንተ ጋር እሆናለሁና አልተውህም፣ ደግሞም አልጥልህም፣ የተናገርኩልህን እስካደርግልህ ድረስ እኔ ካንተ ጋር ነኝ አለው እግዚአብሔር። ያዕቆብ ከሕይወቱና ከማንነቱ አንጻር ይሄ ቃል ኪዳን ይገባዋል ወይ? እግዚአብሔር እንዲህ አይነት ቃል ኪዳን ለያዕቆብ መግባት ነበረበት ወይ? ያዕቆብ እኮ ችግር ያለበት ሰው ነው። ራስ ወዳድ ነው። አታላይ ነው። በጣም ችኩል የሆነ ሰው ነው። በቤቱ ውስጥ ምን አይነት ነገር እንዳደረገ መጽሐፍ ቅዱሱ ያሳየናል። አሁን ደግሞ ለሱባኤ ገዳም አይደለም እየሄደ ያለው፣ ኃጢአቱ እያሳደደው ምድረ በዳ ላይ ነው ያለው። ኃጢአቱ ካሳደደው ከያዕቆብ ጋር እግዚአብሔር በፍቅር ቆመ። ሰማያትን ከፍቶ ታላቅ ራእይ ለያዕቆብ አሳየው። ያዕቆብ ያንን ራእይ ካየ በኋላ አልተውህም አልጥልህም የሚለውን የእግዚአብሔርን ድምፅ እንደሰማ ከወደቀበት ተነሳ። እኔ አላወቅኩም ነበር፣ ለካ እግዚአብሔር ከኔ ጋር ነው፣ ይህች የሰማይ ደጅ ናት በማለት የመታሰቢያ አለት እንዳኖረ መጽሐፉ ይናገራል። እግዚአብሔር የት ነው ያለው? ኃጢአቱ የሚያሳድደው ያዕቆብ ባለበት ሰማያትን ከፈተ፣ ታላቅ ራእይ ያሳየው። በመሰላሉ አናት ላይ ሆኖ እግዚአብሔር ለያዕቆብ ተገለጠለት። ያንን ራእይ ያየው ያዕቆብ ኃጢአቱ ሲያሳድደው እግዚአብሔር በመሰላሉ አናት ላይ ሆኖ ቢገለጥለትም ከሄደበት ቦታ ተመልሶ ሲመጣ በመሰላሉ አናት ላይ የነበረው እግዚአብሔር ከመሰላሉ ወርዶ እንደ ጓደኛ ሲታገለው እንደተገኘ መጽሐፉ ያሳየናል። ምዕራፍ 32 ላይ ይህን ታሪክ ስንመለከት እግዚአብሔር ለዘመነ ሚልክያስ ሰዎች ትልቅ ማስተማሪያ እንዳደረገው፣ በዘመነ ሐዲስ ላለነው ለኛ ትልቅ ምሳሌ እንዳደረገው መጽሐፉ ያሳየናል። ለምን ወደድከን በምን ምክንያት ላሉ ሰዎች ያዕቆብ ምክንያት ኖሮት ነው ወይ የተወደደው ነው የእግዚአብሔር መልስ። ያዕቆብን እንደወደድኩት ነው የወደድኳችሁ። አታላዩን እንደወደድኩት ነው የወደድኳችሁ። ራስ ወዳዱን እንደቀረብኩት ነው የቀረብኳችሁ። ኃጢአቱ ያሳደደውን እንደተከተልኩት ነው የተከተልኳችሁ። እሱ ወዳለበት ስፍራ ተከትየው እንደሄድኩ ከምድር እስከ ሰማይ መሰላል ዘርግቼ ዘመነ ስጋዌውን የሚያሳይ ምስጢር እንደገለጥኩለት ነው ለእናንተም የተገለጥኩት። ያዕቆብን እንደወደድኩት ወደድኳችሁ ሲል እናያለን። ወደ አዲስ ኪዳኑ ፍቅር ስንመጣ ሐዋርያውም ቅዱስ ጳውሎስ የእግዚአብሔርን ፍቅር በተመለከተ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ እኔ አስቀድሞ አሳዳጅ አንገላች ምንም እንኳ ብሆናል ሳላውቅ ባለማመን ስላደረግኩት ነገር ምሕረትን አገኘዋል። የጌታችን የኢየሱስ ክርስቶስም ጸጋ ከፍቅር ጋር አብልጦ በዛል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ደግሞም ሁሉ እንዲቀበሉት የተገባ ነው አለ። ከኃጢአተኛ ዋና እኔ ነበርኩ አለ። ነገር ግን እግዚአብሔር ለነውረኞች ያለውን ቦታ ያሳይ ዘንድ በኃጢአተኞች ዋና በምሆነው በእኔ ላይ ፍቅሩን ለመግለጥ ወደደ ሲል እናየዋለን። እግዚአብሔር ቅዱስ ጳውሎስን ቅዱስ ያሰኘበት ወይም ያደረገበት ታሪክ ዛሬም ሕያው ነው። እሱን በወደደበት፣ ታሪኩን በለወጠበት፣ ከዛ የደም ታሪኩ እርሱን ባወጣበት፣ ቅዱሳኑን ያሳድድ ከነበረበት፣ ቤተክርስቲያንን ያጠፋ ከነበረበት ሕይወቱ ቀይሮ እሱን ሰው ባደረገበት ፍቅሩ በኩል ዛሬም እግዚአብሔር ከኛ ጋር አለ። ወደድኳችሁ አላቸው። ጌታ ሆይ በምን ምክንያት ወደድከን? ምንድነው ምክንያት አሉት። ያዕቆብን እንደወደድኩት፣ አታላዩን እንደወደድኩት፣ ልክ ያልነበረውን እንደወደድኩት፣ ኃጢአቱ ያስጨነቀውን ያባረረውን እንደወደድኩት። ብዙ ጊዜ ኃጢአት እየተደራረበ ሲመጣ፣ ነውር በእኛ ላይ እየተጫነ ሲመጣ የእግዚአብሔርን ምሕረት እስከማናይ ድረስ እንፈተናለን። ያዕቆብ የእግዚአብሔርን ምሕረት እንዴት እንዳገኘው እንመለከታለን። ያዕቆብ በጭራሽ እኔ አላሰብኩም ነበር ነው ያለው። እኔ አላሰብኩም። ሰው ጸልዮ እግዚአብሔርን ክብር ቢያይ ምንም ላይሆን ይችላል። ሰው በጎ ነገር አድርጎ እግዚአብሔር በጎ ምላሽ ቢሰጠው ብዙ ላይገርመን ይችላል። እንዳደረግነው ነገር መጠን እግዚአብሔር ዋጋ ቢከፍለን ብዙ ላይታየን ይችላል። የሚገርመው ነገር ምንም ነገር ለማይገባው ለያዕቆብ እግዚአብሔር በሚያስገርም ሁኔታ ተሰለፈ። ያዕቆብን ወደድኩኝ። የዘመነ ሐዲሱን ፍቅር ለማሳየት፣ እኛን የወደደበትን መንገድ ለማሳየት። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ ብሎ እንደተናገረ እግዚአብሔር ዓለምን እንዲሁ ለወደደበት ፍቅሩ ምሳሌ ሊያደርገው ያዕቆብን ወደደው። እግዚአብሔር ብቻ እንዲሁ የሚባል ፍቅር አለው። እግዚአብሔር ብቻ በሰው አቋም ላይ ያልተመሰረተ፣ በሰው ብቃት ላይ ያልተመሰረተ፣ የሰውን ማንነት ማዕከል ያላደረገ፣ ለደካማው፣ ለኃጢአተኛው፣ ለስደተኛው፣ ለተሰበረው የሚሆን ሁሉን የሚያነሳበት ፍቅር አለው። ያዕቆብ ያላሰበውን ነገር ነውና ያየው፣ ለሱ ለነውረኛው የማይገባውን ነውና ያየው። አላሰብኩም አላወቅኩም ነበር። ለካ እኔ ባለሁበት እግዚአብሔር ሰማይን ቀዶ ነበር። እግዚአብሔር ዛሬም ቢሆን ባለንበት አለ። እግዚአብሔርን ፍለጋ መንከራተት አያስፈልገንም። እግዚአብሔርን ፍለጋ እዚህም እዚያም ማለት አያስፈልገንም። እግዚአብሔር አለ ወደሚባልበት፣ ሰዎች ስለ እግዚአብሔር ስፍራ ለክተው እዚህ ነው ያለው ብለው ወደሚጠቁሙን ስፍራ መንከራተት አያስፈልገንም። ነውረኞቹ እኛ፣ በብዙ መልኩ የማንመቸው እኛ ባለንበት አንጻር ሰማያትን እግዚአብሔር ይከፍታል። ነቢዩ ኢሳይያስ በትንቢቱ ምዕራፍ 6 ላይ ለምጻሞች በሚለዩበት ቀሳ ተብሎ በሚጠራ የኃጢአተኞች መንደር በሰማርያ ተለይቶ ይኖር በነበረበት ሁኔታ እግዚአብሔር ለኢሳይያስ ተገለጠ። ሰማያት ተከፍቶ በመቅደሱ ላይ እግዚአብሔር ልብሱ መቅደሱን መልቶ ሱራፌል ኪሩቤል ሲያመሰግኑ ሲያመልኩት አየ። ሱራፌል የሚባለው መልአክ በሁለት ክንፉ ፊቱን ሸፍኖ በሁለት ክንፎቹ እየበረረ በሁለት ክንፎቹ እግሮቹን ጋርዶ ቅዱስ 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 አሸናፊ የሰራዊት ጌታ እግዚአብሔር ምድር ከክብርህ ተመልታለች እያለ ሲያመልከው ተመለከተ። ኢሳይያስ ይህን ራእይ በማየቱ ምክንያት እግዚአብሔር ይመስገን ብሎ ሲዘል አይደለም የምናየው፣ በግንባሩ ተደፋ። እኔ ከንፈሬ የረከሱብኝ ሰው አለ። በኃጢአቴ ምክንያት እግዚአብሔር በለምጽ ያነደደኝና ኃጢአተኞች በሚኖሩበት መንደር እንዲኖር የተፈረደብኝ እኔ ባለሁበት ሁኔታ ሆኜ የእግዚአብሔርን ክብር አይቻለሁና ጠፍቻለሁ፣ ወዮልኝ እያለ እሪ ብሎ አለቀሰ። መቼም ሰው እግዚአብሔርን አይቶ ካለቀሰ ማንን አይቶ ሊጽናና ይችላል? እግዚአብሔርን እያየ ኢሳይያስ ደስ አላለው። ያለበትን ሁኔታ ስለሚያውቀው ደነገጠ። ለምን አየሁት እግዚአብሔርን አለ። በዚህ ቦታ ሆኜ ስላየሁት ጠፍቻለሁና ወዮልኝ ብሎ ሲጮህ እናየዋለን። ከዛ በኋላ እግዚአብሔር ትናንትናው ድካሙን ሳያይ ዖዝያንን ባለመውቀሱ ምክንያት በለምጽ የተቀጣው ነብዩ ኢሳይያስ በዚህ ምክንያት እንደተቀጣ የሚያውቀው እግዚአብሔር ያንን በደሉን ሳያስታውሰው ወደዚህ ሕዝብ ማን ይላክልኛል፣ ማንንስ እልካለሁ እያለ ሲናገር ነብዩ ሰማ። ከወደቀበት ተነሳና አምላኬ ሆይ እኔን ላከኝ፣ እኔ እላክሃለሁ አለው። ያን ጊዜ መልአኩን ላከ። በጉጠት አነሳና እሳት ከንፈሩን ተኮሰው። ያ በለምጽ የነደደው የኃጢአተኝነት ምልክት የነበረው የተዥጎረጎረው መልኩ ተቀየረ። ከዛ በኋላ ምዕራፍ 6 ላይ ከነ ኃጢአቱ ሆኖ ከነ ለምጹ ሆኖ ርቀት ላይ ሆኖ ያየውን እግዚአብሔርን ወደ ምዕራፍ 7 ስንመጣ በእናቱ እቅፍ ሆኖ ተመለከተው። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ትላንትና ከነ ኃጢአቱ ሆኖ ርቆ የታየው እግዚአብሔር አሁን ወርዶ በእናቱ እቅፍ ሆኖ ለነብዩ በትንቢት መንፈስ እንደታየው እናያለን። ብዙ ጊዜ ኃጢአት ሕሊናችንን ሲጋርደው በተለያየ ድካም ውስጥ ስንገኝ ከኛ ማንነት የተነሳ እግዚአብሔርን ስናስበው የሚሰማን ስሜት አለ። በቃ እንርቃለን። እኔ በደለኛ ነኝ እንላለን። መጽሐፉን መግለጥ እንኳ እስኪከብደን ድረስ፣ ቤተክርስቲያን መቆም እስኪከብደን ድረስ፣ አንድ ቀን ተሰርቼ፣ አንድ ቀን ተበጅቼ፣ አንድ ቀን ጥሩ ስሆን እመጣለሁ እያል ከነ ሸክማችን መምጣት ተስኖን አንድ ቀን ስንጠራ እንመጣለን እያል ከነ ነውራችን ተሰደን የምንቀርባቸው ጊዜዎች ብዙ ናቸው። አንተ ኃጢአተኛ ጥለህና አይልም መጽሐፉም ቢሆን፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው መልእክቱ። እንደ እግዚአብሔር የሚያሳርፍ የለም። እንደ እግዚአብሔር ሸክምን የሚያቀል የለም። ሰው የትም ሊጠራ አይችልም። አንዳንድ ሰዎች ጥሩ ሆነው ታጥበው የሚመጡበትን ዘመን ያስባሉ። እንደዛ አይደለም የመጽሐፉ ጥሪ። እናንተ ደካሞች ሸክም የከበዳችሁ ኑ እኔ ነኝ የማሳርፋችሁ ነው ያለው። ማን ነው ሸክማችንን የሚያቀልልን? ማን ነው የሚያሳርፈን? ማን ነው በልባችን ያለውን ቋጠሮ የሚፈታ? ማን ነው እንደ እግዚአብሔር ሐሳብ የሚዋጀን የሚሰራን? ሌላ ሰሪ ቢኖር ኖሮ ተሰርተን እንመጣለን፣ ተበጣጥረን እንመጣለን። እግዚአብሔር እኮ ለሰርግ እንደሚቆም ሙሽራ ወይም ደግሞ በተለየ ስነ ስርዓት ላይ አምሮበት መታየት እንዳለበት ሰው ተጣጥበን እንድንቆም አይደለም የሚፈልገው። ኑ እኔ አሳርፋችኋለሁ ነው መልእክቱ። እናንተ ደካሞች። ሰው ከነ ድካሙ መምጣት አለበት፣ ከነ ነውሩ መምጣት አለበት፣ ከነ ኃጢአቱ መምጣት አለበት። የኃጢአት አንዱ ክፉ ባህሪው ሰው ኃጢአት እየተደረተ እየተደረተ በህሊናው ላይ እየተደራረበ ሲመጣ የእግዚአብሔር ምሕረት ጨርሶ አይታየውም። ከዚህ ማንነቱ የተነሳ እግዚአብሔርን በበቀሉና በፍርዱ ያስበዋል። በኃጢአት ላይ ኃጢአት እየደረተ እስከ መቃብሩ ይቀጥላል። ስለ እግዚአብሔር ምሕረት ሳስታውስ የማነሳው አንድ ታሪክ አለ። ምናልባት አውደ ምሕረት ላይ ስናገረው በተለያየ መልኩ ሰምታችሁኝ ይሆናል። ታስታውሱ እንደሆነ ለውጥ በተደረገበት፣ ማለት ያው ደርግ ወድቆ ኢህአዴግ በገባበት ሰሞን አካባቢ ያው ፖለቲካውም ያልተረጋጋ ነበርና እኔ ደግሞ በዛን ወቅት ያው አገልግሎት የጀመርኩበት ወቅት ነው። ቦሌ high school ነውና የተማርኩት። እዛ ትምህርት ቤት የእረፍት ፕሮግራም ነበረ። ጎንደር አካባቢ በሃይማኖት ምክንያት የተፈጠረ ችግር ስለነበረ ከዛም የተነሳ አንዳንድ ቦታዎችም ያው ሃይማኖቱ ምክንያት ሆኖ የተለያየ ፖለቲካዊ እንቅስቃሴዎችም ስለነበሩ መንግስት የራሱ ስጋት ስለነበረው ምንም አይነት መንፈሳዊ እንቅስቃሴ ከመንፈሳዊ ቦታ ውጭ እንዳይደረግ የሚል መግለጫ ተደጋግሞ በቴሌቪዥን ይተላለፍ ነበርና ቢያንስ ሰሞን እኔ በእረፍት አገለግል ነበር እዛ ግቢ ውስጥና ሳስተምር ተይዤ 2 ሳምንት እዚህ ኡራኤል ጋር ያለው ወረዳ 17 ፖሊስ ጣቢያ ታስሬ ያለው እዛ እስር ቤት የማስታውሰውን ታሪክ ነው የማረሳው። ብዙ ጊዜ እዛ እስር ቤት ከገባሁበት ጊዜ አንስቶ ስለ እግዚአብሔር ፍቅር ነበር ማወራው። እግዚአብሔር ፍቅር ነው፣ ንስሐ ግቡ። በቀን ሁለቴ የስብከት ጊዜ ነበረን። በቀን 3 ጊዜ እንጸልይ ነበር። እኔ ያለሁበት class 27 ሰዎች የታሰሩባት ናት። በጣም ትንሽ ናት። በጎን ነው እንደዚህ የምንተኛ የነበረው። እዛች ክፍል ውስጥ እንዲህ አይነት አምልኮ እናደርግ ስለነበር የቄሶቹ class ነበር የምትባለውና አንድ ሰው አስታውሳለሁ። አላቅም እናንተ እስር ቤት የሚባለውን ቀምሳችሁ አይታችሁት ከሆነ ብዙ ጊዜ አዳዲስ እስረኞች ሲገቡ የየእስር ቤቱ ሹማምንት አሉ፣ ካቦዎች እንላቸዋለን። ያው ራሳቸውን የሾሙ ናቸው። በሚመጣው ጥሩ ወጥና ጥሩ መብል ላይ ራሳቸውን አለቃ አድርገዋል። ከየቤተሰቡ የሚመጣውን ጥሩ ነገር ወደ ኋላ አስቀርተው ያው ደያስ የሚባል አለ፣ እስቱኮ ይሁን ወጥ ያለየለት ያንን ወጥ ለሌላው እያደሉ ሌላውን የተሻለውን ነገር ለራሳቸው የሚያስቀሩ የየእስር ቤቱ ሹማምንቶች አሉ። እና ከነዛ ሹማምንቶች አንዱ ነው። በጣም የሚገርም አይነት ነገር ነው በዛ ሰው ህይወት ውስጥ የማየው። በጣም ጨካኝ ነው። በተፈጥሮ ጠቆር ያለ፣ በጣም ረዘም ያለ፣ ገዘፍ ያለ ማንነት ያለው ነው። ከዛ ባሻገር ጸጉሩ አጠር ያላለ ነው፣ ማለት በደንብ ይሄ ሽፍታ ብለን እንደምንጠራቸው በደንብ ያደገ ጸጉር ነው ያለው። ሽበት የቀላቀለበት ነው። ሲጋራ በጣም ስለሚያጨስ ከንፈሮቹ በደንብ የጠቆሩ ናቸው። ከዚህ ሁሉ ውጫዊ ማንነት ውጪ አዲስ እስረኛ ሲገባ ደም ሳያይ አይመለስም። የሻማ እያለ ይቀጠቅጣል። የየእስር ቤት ጨዋታዎች አሉ። እነዛን ጨዋታዎች የሚመራው እሱ ነው። ብዙ ጊዜ አዳዲስ ሰዎች እዛ ላሉት ካቦዎች ታዛዥ እንዲሆን የሚደረጉ ነገሮች አሉና በየወረዳው አሁን ያለውን መልክ አላቅም፣ እንዲህ አይነት ነገር ነበርና እንዲህ አይነት ጭካኔ የሚታይበት የሚገርም አይነት ሰው ነው። ብዙ ጊዜ ስለ እግዚአብሔር ፍቅር ሳወራ ይሰማኛል። አንድ ቀን ብዙ ጊዜ እግዚአብሔር ፍቅር ነው ስትል ሰምቻለሁ፣ እውነት እኔ ንስሐ ብገባ እግዚአብሔር ይምረኛል አለኝ። ግድ የለህም፣ እግዚአብሔር መሐሪ ነው፣ ንስሐ ግባ፣ ግድ የለህም ተመለስ አልኩት። አይ ስለማታቀኝ ነው፣ እርግጠኛ ነኝ ችግሬን ብታቀው ኃጢአቴን ብነግርህ እግዚአብሔር ለአንተ የሚሆን ቦታ የለውም እንደምትለኝ እርግጠኛ ነኝ አለኝ። አልልህም፣ ግድ የለህም ንስሐ ግባ አልኩት። አይቶ አለኝና ትቶኝ ሄደ። ከ2 ነው ከ3 ቀን በኋላ ከተኛሁበት ነቅንቆ ከብዙ ሰዎች መካከል ቀሰቀሰኝ። በማለዳ ነው ገና። ሽርጥ እንደዚህ ወገቡ ላይ ያሸርጧል። ትንሽዬ ኮሪደር ነገር አለች እንደዚህ ምግብ የምናስቀምጥበት፣ እዛ ላይ ብሎኬቶች እንደዚህ መቀመጫ የሚሆኑ ነገሮች አሉ። ጠራኝና እዛ ጋር ሄጄ ቁጭ አልኩ። አንድ ጊዜ ላናግር ይቅርታ። ይሄ ሰው ታሪኩን ሲተርክልኝ በአፄ ኃይለ ሥላሴ ዘመን በነፍስ ግድያ ወንጀል ተፈርዶበት እድሜ ይፍታ ነበር የተፈረደበት። ደርግ ሲገባና ለብዙ እስረኞች ምህረት ሲያደርግ የእስር ጊዜ ወደ 25 ዓመት እስራት ተቀይሮለት ምህረት ተደርጎለት 25 ዓመት ተፈርዶበት የቆየ ሰው ነው። በአመክሮ 16 ዓመት ታስሮ ነው የተፈታው። አስቡ፣ 16 ዓመት እስር ቤት ኖሮ የተፈታ ሰው እንደገና ቸርችል ጎዳና ላይ አንዷን ሴት በመድኃኒት አደንዝዞ ግድግዳ አስጠግቶ ያላትን ነገር ሁሉ እያራገፈች ስትሰጠው ሰዓቷን ምኗን ሲያወላልቅ ሰዎች በጥርጣሬ ይዘውት እኔ እዛ እስር ቤት ስገባ 8ኛ ወሩ ነው። እንደገና እዛ እስር ቤት አለ። አልተፈረደበትም። አንድ ጊዜ ከርቸሌ፣ አንድ ጊዜ ወረዳ ፖሊስ ጣቢያ ይመላለሳል። ይሄን ታሪክ ሰምቻለሁ፣ ነግሮኛል። ፊት ለፊቱ ተቀመጥኩ። ይኸውልህ እኔ ዘመኔን ሙሉ እስር ቤት ነው የኖርኩት። ከዚህ በኋላ ልፈታ አልፈታ የማውቀው ነገር የለም። አንተን እንደ ቄስ እንደ ንስሐ አባት ልቅጠርህና ውስጥ ያለውን ነገሬን ሙሉ ልንገርህ። እስኪ እግዚአብሔር ፍቅር ነው የሚለው ስብከትህን ታሪኬን ከሰማህ በኋላ ትደግመው እንደሆነ አያለሁ። ቁጭ አልኩ። ከዛ የመጀመሪያውን እድሜ ፍታህ ያስፈረደበትን ወንጀል ጀመረው፣ እንዴት እንደፈጸመው። እውነቴን ነው የምላችሁ፣ ሰው ሰው ሆኖ ተፈጥሮ እንደዚህ ይከፋል ብሎ ማሰብ በጣም ከበደኝ። ፊት የተለዋወጠ ከሚያወራው ወሬ የተነሳ በጣም ፈራሁት። አይኖቹ ይጉረጠረጣሉ። በዛ ማለዳ ሲጋራ እያጨሰ ነው። ፊት ለፊቴ ተቀምጦ ታሪኩን ይተርካል። አንድ ጊዜ ደግሞ፣ አንድ ጊዜ ደግሞ፣ አንድ ጊዜ ደግሞ እያለ የሚያወጣቸው ነገሮች በጣም ይገርማሉ።
ከልጅነቱ ጀምሮ በቃ ለተንኮል የተፈጠረ፣ በቃ እያንዳንዱ ነገሩ ከክፋት ጋር የተያያዘ ነገር ነው። በጣም ፈራሁት። ምናልባት አላቅም፣ በልጅነታችሁ ሰምታችሁ እንደሆነ ጭራቅ ስለሚባል አውሬ ሰምታችሁ ታውቃላችሁ? አራት አይን አለው ስለሚባል እንደዚህ አይነት ነገር እንደሌለ ነው አሁን የምናውቀውና ልጆች ሆነን እንደዚህ ሲተረክልን እንሰማለን። ከግቢ እንዳንወጣ ጭራቅ ይበላችኋል፣ ይወስዳችኋል፣ ደመጣጭ ምናምን ሲባል ትዝ ይለኛል። እና ያ ነገር አይምሮ ላይ ስለነበረ እውነቴን ነው የምላችሁ ጭራቅ የሚባል አውሬ አለመኖሩን ያወቅኩት አሁን ነው። አሁን ነው። እስከዛ ታሪክ ድረስ በውስጤ ያ ነገር አለና ሰውየው ሲያወራ በጣም ፈራሁት። ምን አለ ራሱን ዞር ባደረገና ከኋላ አይን ይኑሮ አይኑሮ ባረጋገጡ ከልቤ ነው። በጣም ስለጨነቀኝ ነው። እንደዛ እስክመኝ ድረስ የሚለው ነገር በጣም ይረብሻል። በጣም አፍጦ ያየኛል። ሲጋራውን ይመጣል፣ በረጅሙ ይተነፍሳል። አንድ ጊዜ ደግሞ እያለ ይተርካል፣ ይናገራል። መጨረሻ ላይ በረጅሙ ተነፈሰ። ያለውን ሁሉ ከተረከ በኋላ እሺ ሰባኪው አለኝ፣ አሁንስ እግዚአብሔር ፍቅር ነው አለኝ። ምን ልበለው?
እግዚአብሔር ፍቅር ነው።
እርግጠኞች ናችሁ? እርግጠኞች ናችሁ? እኔ ከበደኝ፣ ስላልሰማችሁ ይሆናል የቀለላችሁ። እውነቴን ነው፣ ከበደኝ። እግዚአብሔር ፍቅር ነው ይምርሃል፣ በጣም ከበደኝ። በጣም እንዲህ ባንጭር ቃል ይምርሃል ብሎ ቃል ካንደበት ማውጣት በጣም ቀላል ነገር መሰለኝና ከበደኝ። ዝም አልኩ። እሺ ያለኝ። አሁንም ዝም ብዬ ሳሰላስል እንደው ሐሳቤን ለመሰብሰብ ጥረት ሳደርግ ይኸውልህ ቶ ገብቶኛል አለኝ። እኔም ድሮም ቢሆን በዚህ ማንነቴ የኖርኩት እግዚአብሔር እንደማይምረኝ እርግጠኛ ስለነበርኩ እርግጠኛ ነኝ። ሲኦል ቢሞላበት እንኳ ክዳኑ ላይ ያስቀምጠኛል እንጂ ለኔ የሚሆን ቦታ የለውም እግዚአብሔር አለ። በጣም ብስጭት አለ። ተወኝ በቃ ከዚህ በኋላ ገብቶኛል እግዚአብሔር ለኔ የሚሆን ቦታ እንደሌለው። አንድ ጥቅስ ትዝ አለኝ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ጀምሮ ያለ ቃል። ኃጢአት የለብንም ብንል እንዋሻለን፣ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል የሚለውን እግዚአብሔርንም ሐሰተኛ እናደርገዋለን። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው፣ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጠራልና ይላል ቃሉ። በእውነት ይሄ ጥቅስ ትዝ ሲለኝ ልቤ እንዴት እንደተጽናና በጣም አረሳው። ድንገት ጥቅሱ ልቤ ሲመጣ እርፍ አልኩ። እኔ ራሴ እንደምንም ኃይሌን አጠናከርኩና ስማ፣ መጽሐፍ ቅዱስ እንደዚህ ይላል፣ ኃጢአት የለብኝም የሚል ነው ኃጢአተኛ፣ በጽድቁ የሚመጻደቅ ነው ኃጢአተኛ። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው፣ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል ቃሉ። ግድ የለህም የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ስለሚል የክርስቶስ ደም የማያጠራው ነውር የለም። ይሄን ይችላል ያንን አይችልም አይልም። ከአመፃም ሁሉ ያነጻናል፣ ደሙ ከነውር ሁሉ ያጠራናል ይላል ቃሉ። ግድ የለም ንስሐ ግባ፣ እግዚአብሔር ይምርሃል አልኩት። እንደምንም ኃይሌን አጠራቅሜ በደንብ ሰማኝ። ደጋግሜ ይሄን ጥቅስ ምክንያት አድርጌ ስለ እግዚአብሔር ፍቅር አወራሁት። በደንብ ሰማኝ። የመጨረሻው ነው። አብረን እስከነበርንበት ጊዜ ድረስ የቀረችዋን ሲጋራ በደንብ መጠጠ፣ መሬት ላይ ጣለ፣ በተረከዙ ረገጠና በረጅሙ ተንፍሶ ስማ፣ እግዚአብሔር ለኔ የሚሆን ቦታ የለውም ብዬ እስከ ዛሬ ድረስ በኃጢአት ላይ ኃጢአት እየደረትኩ እጅግ አሳፋሪ በሆነው ሕይወቴ ዙሪያ ኖሬያለሁ አለ። ከዚህ በኋላ እግዚአብሔር አይምረኝም እያልኩ ባሳለፍኩት ታሪክ መቀጠል አልፈልግም አለ። እኔ ራሴን በእጆቹ ላይ እጥላለሁ፣ አታስፈልገኝም ካለ እሱ ከፈለገ የፈለገበት ቦታ ይወርውረኛል። በእውነት ልክ እንደ መጽሐፍ ቅዱስ ቃል በልቤ ታትሞ የቀረ ቋንቋ ነው። የእግዚአብሔርን ፍቅር እንደ መርሳት በደል የለም። ሰው ተስፋ ሲቆርጥ ነው ባለበት ሕይወት እንደ ተጨማለቀ የሚቀጥለው። እግዚአብሔር ፍቅር እንደሆነ፣ እግዚአብሔር ለምህረት የከፈለውን ዋጋ፣ ክርስቶስ ለኛ የሆነውን በእርግጥ ማየት ከቻል የከፈለው ዋጋ ከነውራችን በላይ እንደሆነ፣ እኛ ከምንኖረው ልክ ያልሆነ ኑሮ ሚዛን እንደሚደፋ እናስተውላለን። የብዙዎቻችን ትልቁ ችግር እግዚአብሔርን በፍቅሩ ገና አናውቀው፣ በምህረቱ ገና አናውቀው። እግዚአብሔር ለኛ ወላጅ አይደለም። እግዚአብሔር ለኛ አባት አይደለም። ስህተት ጠብቆ እንደሚፈርድ ዳኛ ወይም ደግሞ በተለያየ መልኩ ሕግ እንደሚያስከብር ሕግ አስከባሪ ብቻ ነው የምናየው። ለኛ እንዳለው ስፍራ መጠን እግዚአብሔርን አናውቀው። ከዚህ ማንነቱ የተነሳ እግዚአብሔርን ባለማወቅ የምናጠፋቸው ጥፋቶች፣ እግዚአብሔርን ባለማወቅ የምንኖረው ኑሮዎች ብዙ ጊዜ ሕይወታችንን ጨለማ ያደርጉታል። እግዚአብሔር ፍቅር ነው ከሚለው በላይ ከኃጢአት የሚያወጣ ጉልበት የለም። እግዚአብሔርን ምሕረት ከመረዳት በላይ ከተለማመድነው ጥሩ ያልሆነ ኑሮ የሚገላግል ኃይል የለም። እግዚአብሔር ይህንን ያለው ፍርድ ተመኝተው የፍርድ አምላክ ወዴት አለ ለምን አልፈረደም ሲሉ እኔ እሰራለሁ፣ እኔ በምሰራበት ጊዜ እነዚህ ሁሉ ገንዘብ ይሆኑኛል፣ ገንዘቦቼ አደርጋቸዋለሁ። ይመጣሉ ዘማውያን፣ ይመጣሉ አመንዝሮች፣ ይመጣሉ ነፍሰ ገዳዮች፣ ይመጣሉ ጫት ቃሚዎቹ፣ ይመጣሉ በተለያየ ሱስ የታሰሩት ይመጣሉ። እኔ የምሰራበት ዘመን አለ፣ እነሱን ከኃጢአት የምገላገልበት፣ እኔ ስሰራ ንብረቴ አደርጋቸዋለሁ ያለው እግዚአብሔር። ስለዚህ የእግዚአብሔርን የሥራ ዘመን መናፈቅ ጥሩ ነው። የእግዚአብሔር ክንድ እንዲንቀሳቀስ መመኘት ጥሩ ነው። የእግዚአብሔር ክንድ ሲሰራና ሲንቀሳቀስ የማይሸነፍ ኃጢአተኛ፣ የማይረታ ክንደ ብርቱ አይኖርም። እግዚአብሔር ፍቅር ነው። ይሄንን ካለመረዳት በላይ በደል የለም። የብዙዎቻችን ኃጢአት ይሄን የእግዚአብሔርን ፍቅር አለመረዳት ነው። የእግዚአብሔር ፍቅር በእኛ ሕይወት እንደማይመሰረት ቅድም ወንጌላዊው ቅዱስ ዮሐንስ ነግሮናል። ከዛ ባሻገር ቅዱስ ጳውሎስ ለቸር ሰው አለ ሮሜ ምዕራፍ 5 ከቁጥር 6 ጀምሮ እስከ 8 ሲናገር ለቸር ሰው፣ ጥሩ ለሚባል ሰው ምናልባት ገንዘቡን የሚሰጥ ብዙ ነገር የሚከፍልና የሚያደርግ ሰው ይኖር ይሆናል አለ። እውነት ነው። ለሚወደው ሰው ገንዘቡን ይሰጣል። ለሚወደው ሰው ንብረቱን ያወርሳል። ሰው ለሚወደው ሰው ብዙ ነገር ያደርጋል። ይሄ እውነት ነው። ለቸር ሰው ብዙ ነገር እንሆን ይሆናል። ምናልባትም ለቸር ሰው ስለ ፍቅር ወይም ደግሞ ከፍቅር የተነሳ ዋጋ የሚከፍሉም ሰዎች ይኖራሉ አይደል? አንዳንዴ ድርሰት ላይ ቢበዛም እውነተኛ በሆነው ዓለም ውስጥ ለፍቅር ዋጋ ከፈሉ የሚባሉ ታሪካቸው ለፍቅር ከከፈሉት ዋጋ የተነሳ ዓለም በበጎ የሚያስታውሳቸው ብዙ ባለ ታሪኮች አሉ። ብዙ ባለ ታሪኮች አሉ። ለሚወደው ሰው ሰው ሕይወቱን መስጠት ቢከብደው የሚሰጣቸው ብዙ ነገሮች አሉ። አንዳንዴ በጭንቅም ቢሆን ለሚወደው ሰው ራሱን የሚሰጥ ይኖር ይሆናል አለ። ይኖር ይሆናል። ለጠላቱስ ይሆናል ወይ? ሰው ለጠላቱ ይሄን ያደርጋል ወይ? ጠላቶቹ ሳለን አለ ራሱን ለኛ አሳልፎ ሰጥቷልና እግዚአብሔር ለኛ ያለውን የራሱን ፍቅር እንረዳለን፣ ከልቡ የሚመነጨውን የባህሪ ፍቅሩን እናውቃለን አለ ቅዱስ ጳውሎስ። የእግዚአብሔር ፍቅር የሚመነጨው ከልቡ ነው፣ ከራሱ ማንነት ነው፣ ከባህሪው ነው። ለዚህ ነው በሰው ማንነት ላይ ያልተመሰረተው። ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር በዚህ እንረዳለን። ከዚህ በኋላ ንስሐ መግባት አለብኝ፣ ከዚህ በኋላ ይሄን መተው አለብኝ፣ ከዚህ በኋላ ይሄን መስራት አለብኝ፣ ከዚህ በኋላ ባሳለፍኩት ኑሮ መኖር አልፈልግም፣ በቃ እንዲህ መሆን አለብኝ ብለን ቃል ኪዳን ስንገባ፣ ቤተክርስቲያን መጥተን ንስሐ ለመግባት ስንወስን፣ ጥሩ ነገር ለማድረግ ቃል ኪዳን ስንገባ፣ መንፈሳዊ ሕይወትን ለመጀመር ገና የጸሎትን ወይም የጾምን የመጀመሪያ ሀሁ መቁጠር ስንጀምር አካሄዳችንን አይቶ ጎሽ ብሎ እግዚአብሔር በዛ ማንነታችን ላይ በተመሰረተ ፍቅር ምሕረት ከኛ ጋር አልተሰለፈም። ገና ነውረኞች እያለን ነው የሚለው። ለዚህ ሁሉ ነውረኛ የዛሬ 2000 ዓመት ነው ዋጋ የተከፈለው። ለወደቀው የአዳም ዘር የዛሬ 2000 ዓመት ነው ዋጋ የተከፈለው። የክርስቶስ ደም የማያጠራው ኃጢአት የለም። ይሄን ይችላል ያንን አይችልም አይልም ቃሉ። ሁሉን ይቀድሳል፣ ሁሉን ይፈውሳል፣ ሁሉን ያጠራል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻልና ተብሎ ነው የተጻፈው። ስለዚህ እግዚአብሔር ፍቅር ነው። ወደድኳችሁ አላቸው። በምን ምክንያት? ያዕቆብ የተወደደው መወደድ ስላለበት ነው ወይ? ባለበት ሰማያትን የከፈትኩት ስለተገባው ነው ወይ? እሱ ወዳለበት ስፍራ የመጣሁት ያዕቆብ እንዲህ ሊደረግለት የሚገባ ሰው ስለሆነ ነው ወይ? የተደረገልን ጥሩዎች ስለሆን አይደለም፣ በጎዎች ስለሆን አይደለም። ምንም የሚያመጻድቅ ነገር የለም። እግዚአብሔር ስላቆመን ነው የቆምነው። እግዚአብሔር ስለረዳን ነው በእግዚአብሔር ቤት ያለ ነው። እግዚአብሔር ስላገዘን ነው ጥሩዎችም ካለን ጥሩ የሆን ነው። እግዚአብሔር ለኛ ዋጋ የከፈለው ዓለም ውስጥ ገና እየተርመጠመጥን እግዚአብሔር በማይደሰትበት ብዙ የማይረባ ነገር ውስጥ ታስረን እያለ ነው። ስለዚህ መጽሐፉ እንደሚነግረን የክርስቶስ ኢየሱስ ደም የማያጠራው ኃጢአት ስለሌለ፣ የሚከብደው ኃጢአት ስለሌለ፣ ለክርስቶስ ደም ከባድ የሚባል የኃጢአት ጋራና ቋጥኝ ስለማይኖር ንስሐ ለሚገቡ ሁሉ እግዚአብሔር ፍቅር ነው። ለምን ወደድከን አሉት። ያዕቆብን እንደወደድኩ፣ እነ ሳውልን እንደወደድኩ፣ ብዙ ዘማውያንን እንደወደድኩ፣ ቀራጮቹን እንደወደድኩ፣ ለሁሉ ፍቅር እንደነበርኩ እንዲሁ ነው የወደድኳቸው። የሚወደድ ማንነት ስላላችሁ አይደለም፣ ያዕቆብን እንደወደድኩ ወደድኳችሁ አላቸው። እነዚህ ሰዎች እግዚአብሔርን በፍቅሩ እንደማወቅ የሚያቆም ነገር የለም። በእውነት እግዚአብሔርን በፍርዱ ከማየት በላይ እግዚአብሔር ፍቅር ነው የሚለውን ነገር ማስተዋል ከፍቅር የተነሳ ለእግዚአብሔር ሕይወታችንን በእምነት አሳልፈን እንድንሰጥ መንፈሳዊ ጉልበት ይሆነናል። ብዙዎች እንደወጡ የሚቀሩት የእግዚአብሔር ምሕረት ስለማይታያቸው ነው። ብዙዎች አንገታቸው እንዳቀረቀሩ እንዳፈሩ የሚወጡት የሚገቡት ምሕረቱ ስለማይታያቸው ነው። በጣም ብዙ ሰዎች በእያንዳንዱ ነገራቸው እግዚአብሔር በፍርድ ሲገለጥ ነው የሚያስቡት። ስለዚህ ብዙዎች እግዚአብሔርን በፍቅሩ ሳይሆን በቁጣው በበቀሉ ነው የሚያስቡት።
እግዚአብሔር በአዲስ መንገድ ከዘመነ ሐዲስ ሕዝቦች ጋር እንደተገናኘ ቃሉ ይነግረናል። በብሉይ ኪዳን ዘመን እግዚአብሔር በፍርድ ሰራ። ወደ አዲስ ኪዳን ዘመን ስንመጣ ግን እግዚአብሔር በፍቅር ሲሰራ እናያለን። እኔ የምሰራበት ዘመን ነው፣ እኔ እሰራለሁ፣ ብዙዎች ኃጢአተኞች ገንዘብ ይሆኑኛል አለ። ስለዚህ እግዚአብሔር ሰርቶ ወንጀለኞች ንስሐ እንዲገቡ፣ እግዚአብሔር ሰርቶ በብዙ ኃጢአት የታሰሩ ሰዎች እንዲመለሱ፣ እግዚአብሔር ሰርቶ በመቅደሱ ዙሪያ ድራማ በሚመስል ውጫዊ የአምልኮ ባህሪ የሚንቀሳቀሱ ሰዎች ከልብ በሆነ የፍቅር ለውጥ ተሸንፈው ማየት ይፈልጋል እግዚአብሔር። ያችን በዝሙቷ የምትታወቀዋ ሴት የአልባስጥሮሱን ሽቶ ብልቃጥ እግሩ ስር ሰብራ እያለቀሰች ስታነባ በዙሪያው የነበሩ ሰዎች አጉረመረሙ። የእግዚአብሔር ልጅ ከሆነ ንጹሑን ከርኩሱ መለየት ከቻለ ለምን ይህችን ሴትዮ አላወቃትም? እሱ ለምን እንድትለይ አላደረጋትም? እንዴት ስትነካው በረከሰ ማንነቷ በእንባዋ እግሩን ስታርስ እንዴት አየ ብለው አጉረመረሙ። ጌታ የውስጣቸውን ስላየ መለስ ብሎ የመለሰላቸው መልስ፣ አንድ ባለጸጋ ለሁለት ሰዎች ገንዘብ አበደረ። አንድ ዲናር ለአንደኛው፣ 500 ዲናር ለሌላኛው። ሁለቱ መክፈል ሳይችሉ ቀሩ። ሁኔታቸውን አየና በቃ የሁለታችሁንም ትቼዋለሁ አላቸው። ከሁለቱ ማንኛው ነው በጣም ደስ የሚለው አሉ። በአንድነት ብዙ የተተወለት ነዋ አሉ። ብዙውን ነገሯን ትቼላታለሁና ኃጢአቷ ተትቶላታልና እግዚአብሔርን በብዙ ትወዳለች አለ። አንዳንዴ መቅደስ ውስጥ ኖረናል ብለን ከምንመጻደቀው ይልቅ እግዚአብሔር በብዙ ምሕረት ከሚያስገርም የኃጢአት አዘቅት ያወጣቸው ሰዎች የተሻለና የተሰበረ ልብ ይኖራቸዋል። ምክንያቱም የሚመኩበት ነገር የሌላቸው፣ እግዚአብሔር ትምክህት የሆነላቸው፣ ከጠፉበት ወይም ከወጡበት እግዚአብሔር በፍቅር የመለሳቸው ሰዎች የተደረገላቸው ነገር በውስጣቸው ስለሚኖር ስለሚያቃጭል ምንም ነውር የለብኝም እኔ እንደዚህ አላደረግኩም ብለን ከምንመጻደቀው በመቅደሱ አድገናል ከምንለው ይልቅ ከውጭ በእግዚአብሔር ምሕረት ተስበው የተሸነፉ ሰዎች ሲሰበሩ እግዚአብሔርን በቅንነት ሲያመልኩ እናያለን። ብዙውን ኃጢአቷ ተትቶላታል። እግዚአብሔር በፍቅሩ እንዲታወቅ ይፈልጋል። ብዙ ነውራችንን ትቶ በምህረቱ በኩል እንድናመልከው ይፈልገናል። በፍቅር እንድንሸነፍ እግዚአብሔር ይፈልጋል። ለዚህ ነው ወደድኳችሁ ሲላቸው በምን በዚህ በዚህ ቀን እንዲህ እንዲህ ስላደረግሽ፣ ይሄን ይሄን ስላደረግ፣ በቃ በማለዳ ቤተክርስቲያን ለመሄድ የምታደርገውን ጥረት አይቼ፣ በመቅደሱ ዙሪያ ያለህን ኑሮ፣ ጾምህን፣ ጸሎትህን፣ ህይወትህን አይቼ ይሄንን ጠብቀዋል። በምን ምክንያት ሲሉ በቃ ይሄ ነገራችሁን ወደድኩላችሁ፣ አቤት ደስ ሲትሉ እንዲላቸው ጠበቁ። በምን ምክንያት አሉ። ያዕቆብ እንደተወደደው፣ አታላዩ እንደተወደደው፣ ልክ ያልሆነው እንደተወደደው እሱን እንደተሸከምኩት ተሸክሚያችኋለሁ አለ። እግዚአብሔር ሳያውቀን አይደለም፣ እያወቀን የተሸከመን። ድካማችንን እያወቀ፣ ነውራችንን እያወቀ የሚለውጥ ደግሞ ፍቅሩ ነው። ሰው የሚያደርገን ፍቅሩ ነው። እግዚአብሔር ለእኔ ቦታ አለው በሉ። ጠላቴ ሆይ ደስ አይበልህ ብወድቅ እነሳለሁ እንዳለው ሰው ጠላቴ ሆይ ደስ አይበልህ ብወድቅም እነሳለሁ፣ እግዚአብሔር ያነሳኛል በእምነት ማለት እንቻል። በእውነት ከኃጢአት የምንወጣበት ጉልበት መስቀሉ ውስጥ አለ፣ በተከፈለው ዋጋ ውስጥ አለ፣ በምህረቱ ውስጥ አለ። ፍቅሩን እናስተውል። የእግዚአብሔር ምህረት ይታየን። በዚህ ውስጥ አሸናፊነት አለ። እግዚአብሔርን በፍቅሩ ከማየት በላይ ትልቅ ድል የለም። ጠላት ተስፋ እንዳያስቆርጠን እግዚአብሔርን በፍቅሩ ከማየት ወጥተን በጽድቁና በፍርዱ ብቻ እያሰብን እንድንሰጋ እንዳያደርገን እግዚአብሔር ሁልጊዜ ለሚመለሱ ሰዎች በፍቅር የሚመለስ የፍቅር አባት እንደሆነ ማስተዋል እንድንችል እግዚአብሔር ጸጋ ይርዳን። መጽሐፉ እንደሚናገረው በምህረት ውስጥ እንድንኖር አደራ ይለናል። በፍቅሬ ኑሩ ነው ያለው ጌታ። ስለዚህ በፍቅሩ እንድንኖር እግዚአብሔር ይፈልጋል። እንደ አባት እንድናየው እግዚአብሔር ይፈልጋል። እንደ ልጆች በፊቱ እንድንኖር እግዚአብሔር ይፈልጋል። እግዚአብሔርን በምህረቱና በፍቅሩ በኩል እንድናስተውለው እግዚአብሔር ይፈልጋል። እግዚአብሔር ፍቅር ነው። ለምንድን ነው የወደደን? እስቲ መልሱልኝ። ለምንድን ነው የወደደን? እንዲሁ እንዲሁ የሚባል ፍቅር ባለቤት እንዲሁ። ለምን ወደድከኝ ብለህ እንዲሁ እንዲሁ መልክና አቋም ለክቶ ከጸጉር እስከ እግር ጥፍራችን ድረስ ያለውን መዝኖ ይሄ ነገርሽን ይሄ ነገርህን አይቼ በዚህ ነገርሽ ተስቤ በዚህ ነገር ተስቤ እንደሚል ዓለማዊ ወዳጅ ወይም ደግሞ ምድራዊ ሰው ከላይ እስከታች አቋማጭ ይሄ ነገርሽ ያምራል ይሄ ነገር ያምራል አይልም። እግዚአብሔር እንዲሁ ነው መልሱ። እንዲሁ የወደደን ጌታ በእውነት የተመሰገነ ይሁን። በራሱ ፍቅር የወደደን ጌታ የተመሰገነ ይሁን። በእኛ አቋም ላይ ባልተመሰረተ አቋም ከልቡ በመነጨ ማንነት ያቀረበን እግዚአብሔር የተመሰገነ ይሁን። እግዚአብሔር ጸጋና ሰላም አይለየን። በምህረቱ ስላሰበን እግዚአብሔርን እናመሰግናለን። እንደ ቃሉ እንድንኖር ፍቅሩን በማስተዋል እንድንኖር እሱ ለእኛ ያለውን ስፍራ በመረዳት እንድንኖር የሕያው አምላካችን እግዚአብሔር ጸጋና ሰላም፣ የእናታችን የቅድስተ ቅዱሳን ድንግል ማርያም ምልጃ፣ የመላእክቱ ተራዳኢነት አይለየን። ወስብሐት ለእግዚአብሔር።